ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በናሁ ቴሌቪዥን ብቻ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአርድ ቶክ ሳምንታዊ ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እስከ መሰናዷችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ዛሬም በሀገር ቤት ስፖርታዊ ጉዳይ ላይ ትኩረት የሚያደርገውን አንድ ርዕሰ ጉዳይ መርጠንላችኋል። የኢትዮጵያ ብሔራዊ ቡድን ለ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ ምድብ ጨዋታዎቹን አከናውኗል። በውጤት የታጀቡ አይደሉም። በጣም አስከፊ ጉዞ እያደረገ ይገኛል። 3 ነጥብ ይዞ አምስተኛ ስፍራ ላይ ነው የሚገኘው። እስካሁን ድረስ አንድ ግብ ነው ያስቆጠረው ከአራት ጨዋታዎች። በጣም ደካማውን ጊዜ እያሳለፈ ይገኛል። የአሰልጣኝ ገብረመድህን ኃይሌው የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ማለት ይቻላል። ይህ ውጤቱን ተከትሎ እንግዲህ በአጠቃላይ በሚባል ደረጃ የኢትዮጵያን የእግር ኳስ ቤተሰቡን በጣም እያስቆጣ ይገኛል። አሰልጣኙ በቅርቡ ነው እንግዲህ ወደ ብሔራዊ ቡድኑ መንበር የመጡት። ነገር ግን ተጫዋቾቹ ላይ አብዛኛውን ወቀሳዎች እየደረሱ የሚገኙት ከተጫዋቾች አቅም ጋር በተያያዘ ማለት ነው። በተለይ የመጨረሻው ጨዋታ ከጅቡቲ ብሔራዊ ቡድን ጋር የተከናወነው ጨዋታ ያለንን አቅም የተገነዘብንበት ነው። በምስራቅ አፍሪካ ደረጃ በጎረቤቶቻችን የብሔራዊ ቡድን ደረጃ ብቃት ያላቸውን ተጫዋቾች አልተመለከትንም በዛ ልክ ማለት ነው። እና የብሔራዊ ቡድኑ የፍቅር ማጣት የቆራጥነታቸውን ያልተመለከትንበት ነው እና ከጊዜ ወደ ጊዜ ለብሔራዊ ቡድን ተጠርተው የሚመጡ ተጫዋቾች በተለይ ወጣቶች ናቸው አብዛኞቹ። ነገር ግን ያን ያህል ተናዳፊ ሆኖ አልተመለከትናቸውም። እንዲህ አይነት እድሎች ደግሞ ሲገኙ ተሻሽሎ መገኘትና ራስን ማብቃት፣ በዓለም አቀፍ ደረጃ ደግሞ እንደዚህ አይነት የውድድር መድረኮች ሲገጥሙ ለሀገር ጥሩ ውጤት ከማስመዝገብ ባሻገር በራስ ክህሎት ላይ የሚጨምሩ ነገሮች አሉ። ራስንም እንደመሸጥ ነው የሚቆጠረውና እዚህ አይነት አጋጣሚዎች ላይ በይበልጥ ሲሳተፉ አልተመለከትናቸውም እና ደካማው ብሔራዊ ቡድን እየተባለ እየተተቸ ነው የሚገኘው። ጋዜጣዊ መግለጫ ሰጥቷል። በአጠቃላይ በውጤቱ ማጣት ዙሪያ እንዲሁም ተስፋዎቻቸውን አሰልጣኝ ገብረመድህን ኃይሌ ጋዜጣዊ መግለጫ ሰጥቷል፣ ከትላንትና በስቲያ ማለት ነውና ይህንን መሰረት አድርገን እንግዲህ ምን አይነት ብሔራዊ ቡድን ነው ወደፊት ሊኖረን የሚችለው? በአፍሪካ ዋንጫም እየራቅን እንገኛለን። በፊት እንደምንጠብቃቸው አይነት ጊዜያቶች የሚያስፈልጉ ይመስላል። አሁን አያያዙን ተመልክተን ማለት ነው የብሔራዊ ቡድኑን። እነዚህንና ተያያዥ ጉዳዮችን እያነሳን ቆይታ እናደርጋለን። እናንተም አብራችሁን እንድትዘልቁ እንጋብዛችኋለን። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን የአርድ ቶክ መሰናዷችንን በመከታተል ላይ ትገኛላችሁ። ቀደም ሲል እንግዲህ በመግቢያችን ላይ ስለ ብሔራዊ ቡድኑ ጉዳይ እንደምናወራ ተነጋግረናል። የተለያዩ ሀሳብ አስተያየቶችን እየሰጠን ቆይታ እናደርጋለን። እናንተም አብራችሁ እንድትሆኑ እንጋብዛችኋለን። እንዴት አመሻችሁ ጓዶች?
እንዴት አምሽተሃል ገዙ? እንዴት አምሽታችኋል ተመልካቾቻችን? እንግዲህ የኢትዮጵያ ብሔራዊ ቡድን ጉዳይ ሁልጊዜም ከችግር ጋር ተያይዞ ነው የሚነሳው። እንደ ድል ሆኖ እኛም መቼም መርዶ ነጋሪ መሆን ፈልገን አይደለም። በተደጋጋሚ ጊዜ እንደምናየው ነው። እስከ መጨረሻ ደግሞ እንደ ጅቡቲ ያለ ብሔራዊ ቡድን አንድ አቻ ውጤቱ መጠናቀቁ አይደለም። ተመልካቾች ጨዋታውን የሙሉ 90 ደቂቃውን ተመልክተዋል እና ጅቡቲ ምን አይነት ተጋጣሚ እንደሆነች በሚገባ አሳይታን ነበረ እና በዚህ ደረጃ በእግር ኳስ ደረጃ በፊፋ ወራዊ ደረጃ 16 15 ያልበለጡ ሀገሮች፣ አብዛኞቹ ደግሞ በቅርብ የተመሰረቱ እግር ኳስ ሀገር ያልሆኑ ሀገሮች ጋር ተያይዞ በደረጃ 192ኛ ደረጃ ላይ የተቀመጠችው ጅቡቲ እንደዛ challenge አደረገ። በእርግጥ በቅርብ ዓመታት በቅርብ ጊዜያት ጅቡቲ እግር ኳሷ በአንጻራዊነት መሻሻሎች እንዳሉ እየተመለከትን ነው። የዛ ደግሞ ከጀርባ አንዳንድ ሚስጥሮች አሉት። እሱን የምናነሳለን። ግን የኢትዮጵያ ብሔራዊ ቡድን በስተመጨረሻ ጅቡቲን ማሸነፍ የሚቸገር ቡድን ሆኖ እየተመለከት ነው የሚገኘውና አስደንጋጭ አሳዛኝ ነው። ምክንያቶች አሉት። ብሔራዊ ቡድን ሁልጊዜ home crowd፣ home advantage የለመደ ብሔራዊ ቡድን ነው እና አሁን ከሜዳ ውጭ ሲሄድ ጎል አያስቆጥርም። አስቀድመን እንደጠቀስከው በአራት ጨዋታ አንድ ጎል ብቻ ማስቆጠር የቻሉ እሱም ከጅቡቲ ምንይሉ ወንድሙ ያስቆጠረው የአቻነት ጎል ነው እንደተመለከት ነው። ከአመታት በኋላ ነው ጅቡቲ ተጋጣሚ ላይ ቀድሞ ጎል ሲያስቆጥርም ማለት ነው እና ያን ያን እያነሳን እስከ ፕሮግራማችን ፍጻሜ አብሮን ቆይታ እንዲያደርጉ ተመልካቾችን ጋብዛለን።
ኤርሚ።
ተመሳሳይ ነው። እንግዲህ የኢትዮጵያ ብሔራዊ ቡድን ከ38 ዓመታት በኋላ የነበረ ቁጥርን ደግሟል። ከሰሞኑ በተለይ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ እንግዲህ ብዙዎች ትኩረት ሰጥተውት ከነበረው ነገር አንደኛው የአርሰናልን የለውጥ ጉዞ በተመለከተ እንዲሁም ደግሞ የማንቸስተር ዩናይትድን መዳከምና ከዓመታት በፊት የነበሩ ቁጥሮችን ዳግም እየተደገሙ እንደነበረ ስናነሳ ነበረ። በታሪኩ በጣም በርካታ ጨዋታዎች የተሸነፈበት ዓመት ነበር። ብዙ ጎሎች ተቆጥሮበታል። በ negative የጎል እንትን ያጠናቀቀው እነዚህ ነገሮች ሲነሱ ነበር እና like that አሁን ደግሞ ከኛ ሀገር በብሔራዊ ቡድን ደረጃ ደግሞ ከ38 ዓመታት በፊት ነው ጅቡቲ ነጥብ አስጥላን የምታውቀው። ከዛ ውጭ ደግሞ ጎል ለማስቆጠር በጣም የተቸገረ ብሔራዊ ቡድን ሆኖ ሳሚ እንዳነሳው ተመልክተናል። ከዚያ ውጭ በዚህ በሜዳችን ላይ ብዙ ጊዜ እንደ ችግር የሚነሱ ነገሮች አሉ። የሜዳ ምቹ አለመሆንን በተደጋጋሚ አሰልጣኞች ያነሳሉ፣ ተጫዋቾቹም ያነሳሉ። ምቹ ሜዳ ሲያገኙ ደግሞ አይናፋር ነው እንመለከታቸዋለን እና ብዙ ብዙ የሚነሱ ጉዳዮች አሉ። በስፋት በዚህ ዙሪያ እንግዲህ ነጥቦችን እናነሳለን።
አዎ፣ በጣም አሪፍ። እንግዲህ የምናስቀድመው እያነጻጸርን ማየት ያለብን ይመስለኛል። አሁን ሁልጊዜ ብሔራዊ ቡድኑ ውጤት ሲያጣ ተለምዷል። ሚዲያው ወቀሳ ያቀርባል። በወቀሳዎቹ ላይ ወይም ደግሞ በችግሮቹ ላይ ደግሞ ብሔራዊ ቡድኑ ለውጥ ሲያመጣ አይታይም፣ በተደጋጋሚ ማለት ነው። በዚህ በዓለም ዋንጫ የውድድር መድረክ ላይ የኢትዮጵያ ብሔራዊ ቡድን ለ15ኛ ጊዜ ነው ሲሳተፍ በማጣሪያ ጨዋታ ማለት ነው፣ በታሪኩ ማለት ነው። አንድም ጊዜ ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ማለፍ አልቻለም። በጣም ትልቁ ሪከርድ የተባለው በኢንስትራክተር ሰውነት ቢሻው ዘመን ከናይጄሪያ ጋር 10 ውስጥ የገባበት ያ ወርቃማ ዘመን የተባለው ማለት ነው። ከ31 ዓመት በኋላ ለአፍሪካ ዋንጫ የውድድር መድረክ ያለፍንበት ሂደት ማለት ነው። እና ከዛ ውጪ ግን በዚህ በዓለም እግር ኳስ ዋንጫ የውድድር መድረክ ላይ ይህን ያህል ሪከርድ ያለን አይደለም። በተሳትፎ እንትኖቹም ጠባብ ስለነበሩ የማለፍ እድሉም እጅግ በጣም ጠባብ ነበረ እንደምታውቁት። አሁን ኮታው ጨምሮ ወደ 10 ከፍ ማለቱን ተከትሎ የሚገኙትን አጋጣሚዎች ለመጠቀም አንደኛው የኢትዮጵያ ብሔራዊ ቡድን ነው እንግዲህ በምድብ አንድ ማለት ነው። እስካሁን ድረስ ባለው ጉዞ ተስፋ ሰጪ እንቅስቃሴ አልተመለከትንበትም በአጠቃላይ ማለት ነው። እና እንደዚህ ወቀሳዎች ተለምደዋል። እዚህ ፌዴሬሽን አካባቢ የሆነ ብሔራዊ ቡድኑን አስመልክተ የምትሰጣቸው አስተያየቶች ይሄ በቃ የተለመደ ነው። ብሔራዊ ቡድኑ ይሸነፋል፣ ወይ አቻ ይወጣል፣ ወይ ከውድድር መድረክ ውጭ ይሆናል። ይህን አይነት ጉዳዮች አጽንኦት ሰጥተው ችግሮቻቸው ላይ ሲሰሩ አንመለከትም። በአንጻሩ ግን ማነጻጸር ካለብን አሁን ለምሳሌ እነ ሊቢያ አሉ፣ እነ ኮሞሮስን ማንሳት እንችላለን። ለምሳሌ እዚህ ምድብ አራት ላይ አሁን ኮሞሮስ ሊቢያን ብንመለከታት በጦርነት በጣም ሰላማዊ የሆነ ቀጠና አይደለም፣ ለእግር ኳስ አመቺ አይደለም። እግር ኳስ ደግሞ እንደምታውቁት በሰላም የሊግ የውስጥ ውድድርህን በሰላም ስታካሄድ ነው እና በአንጻራዊነት የእኛን ያህል አይደለም። እነ ኬፕ ቨርዲን ተመልከት። እነ ኬፕ ቨርዲ አሁን ሁለተኛ ደረጃ ላይ ነው የሚገኙት በምድባቸው፣ ሊቢያና ኬፕ ቨርዲ ማለት ነው፣ ምድብ 8 ላይ ማለት ነው። እና ኮሞሮስን ብትመለከት ከኛ በኋላ አሁን ላይ እያንሰራሩ የመጡ እነ ማዳጋስካርን ማንሳት እንችላለን። እነ ደቡብ ሱዳንን ቀደም ሲል ስታነሱ ነበረ። ከተመሰረቱ ገና 2011 ምናምን አካባቢ ላይ በቻንም ተመልክተናቸዋል። በጣም ጠንካራ እንቅስቃሴ ሲያደርጉ የነበሩ ሀገራቶች ናቸውና የእግር ኳሱ በኢትዮጵያ በጣም ይወደዳል። በተለይ በ national team ደረጃ ብሔራዊ ቡድናችን ሲጫወት ታያላችሁ። የኢትዮጵያ የአዲስ አበባ ስቴዲየም 28 ሺህ ተመልካች ነው በመቀመጫ የሚይዘው። Over ግን ከዛ በላይ እስከ 35 ሺህ ተመልካቾች ሲገቡ እንመለከት ነበረ በአማካይ ማለት ነውና ብሔራዊ ቡድኑ በየትም ይጫወት የትም ይጫወት የኢትዮጵያ ብሔራዊ ቡድን ተመልካች አጥቶ አያውቅም። የወዳጅነት ጨዋታ ጭምር ሲጫወት እኮ ገብቶ የሚያይ ተመልካች ነው ያለ፣ ያበረታታል። አሁን ላይ ግን በተለይ በዚህ በዓለም ዋንጫው የማጣሪያ ላይ በአራቱ ላይም ከተመለከታችሁ የብቃት ችግር በከፍተኛ ሁኔታ እየተነሳ ነው የሚገኘው። እንዴት ነው ተጫዋቾቻችን ከምስራቅ አፍሪካ ተጫዋቾች ጋር ራሳቸውን fit ሳያደርጉ ሊጉ ሶስተኛ ከፋይ ሊሆን የሚችለው? ማለት ነዳጅ የለንም። ያን ያህል በተፈጥሮ የምናገኛቸው ሀብቶች የሉም። ውሃ እንኳን አሁን መሸጥ የተጀመረው አሁን ነው አይደለ? ገና እሱም እንትን እያለን ያለው ገና ጅምር ላይ ነው ያለው። እንደው ኤሌክትሪክ ማመንጫው ራሱ ማለት ነው፣ አባይን እንኳን እንትን ካለን ማለት ነው። ያን ያህል የሚያኩራራ ነገር የለንም። ነገር ግን መንግስትም ይሁን ከተማ መስተዳደሮችም ይሁን ህዝቡም በአጠቃላይ ለእግር ኳስ ልዩ ፍቅር ስላለው የሚከፈለውን ገንዘብ ተቀብሎ ይከፍላል እና እንደዚህ አይነት ጉዳዮች ላይ ነው የምንመለከተው። ከጅቡቲ ጋር ግን የተመዘገበው ውጤት በጣም ብዙ የእግር ኳሱን ቤተሰብ አስከፍቷል እና ይህንን መነሻ እናድርገው እስኪ። እውነት ተጫዋቾቹ ለብሔራዊ ቡድን የሚመጠን ስሜት አላቸው? ይህን ትመለከታላችሁ? አሁን በብሔራዊ ቡድን ደረጃ ምርጫ ሲመጣ ብዙ ጊዜ ተጫዋቾች የቡድን አባላታቸውን አሰልጣኞች ጥሪ ሲያቀርቡ ያለውን ፉክክር እንመለከታለን። እስከ ማልቀስ ድረስ ምናምን ይደርሳሉ። ብዙ ነገር እንትን ሲሉ እድሉ ሲመጣ አሁን አሰልጣኙ አዲስ ናቸው። ወጣቶች ላይ ከዚህ በፊት እኮ አስቀምጠዋል። እሳቸው press conference የነበራቸው ጊዜ ገና ወደዚህ ወደ ስልጣን መንበሩ ሲመጡ ከእኔ አሁን ዛሬ ሀሳባችሁ ልትቀይሩ ትችላላችሁ፣ ሌላ አሰልጣኝ አምጡ፣ ይሄን ተናገረ ብላችሁ ሌላ አሰልጣኝ ማምጣት ትችላላችሁ። እዚህኛው ብዙ ውጥንቅጥ ያለበት national team ነው የተረከብኩት። እኔ በራሴ መንገድ national team ኡን ቀርጬ እስከማመጣ ድረስ፣ ወጣቶችን መሰረት ያደረገ national team እስከምገነባ ድረስ ውጤት ከኔ እንዳትጠብቁ እወቁት፣ ጊዜያዊ ውጤት አላመጣም የሚል አስተያየት ሰጥቷል። ይህንን ቅጩን ተናግሯል። እና ምን ታዘባችሁ እስኪ?
ሁልጊዜ እንደሚነሳው እንግዲህ እግር ኳስና ፋይናንስ በጣም የተሳሰሩ ነገሮች ናቸው። እኛ ሀገር እግር ኳስ ላይ ከ3 ከ4 ዓመት በፊት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቦርድ የበላይ ጠባቂ የሆኑት መቶ አለቃ ፈቃደ ማሞ በኢትዮጵያ እግር ኳስ በተለይ ሊጉ ላይ የሚሳተፉ ክለቦች ከ2 ቢሊዮን ብር በላይ እንደሚያንቀሳቅሱ ሲገልጹ ነበር። ይሄ ቀላል ገንዘብ አይደለም፣ በጣም ከፍተኛ መጠን ያለው ገንዘብ ነው። በዚህ ሁሉ መሀል ግን ባሳለፍነው ሳምንት ለሚዲያ አካላት እንግዲህ የተዘጋጀውን በተለይ አምና እንደምታስታውሰው ሊግ company ያስጠናው ጥናት በርካታ ባለድርሻ አካላትን አሰባስቦ፣ የተለያዩ ተቋማት አካላት የመንግስትንም ሰዎች አሰባስቦ ብዙ የ2 ቀን ጥናት ተደርጎ የተለያዩ ሀሳቦች ሲንሸራሸሩ እንደነበር እናስታውሳለን። በዚህ በሃርድቶክ ፕሮግራማችን በተደጋጋሚ ከዚህ ጋር ተያይዞ መጨረሻው ምን ሆነ እያልን፣ ማለት እንግዲህ እኛ ሀገር ሁል ጊዜ ጥናት ይጠናል፣ መሬት አይወርድም እንደምታውቀው ማለት ነው። እና እግር ኳሳችን በዚህ ሁሉ መንደፋደፍ ውስጥ እያለ መጨረሻው ምንድን ነው የሚል ነገር ስናነሳ ነበርና ከዛ ጋር የተገናኘ ጉዳይ ሆኖ በተለይ የሊጉ ክለቦች ከበጀት ጋር ተይዞ ዓመታዊ በጀታቸውን የሚወስን የሚገድብ ይፋ እንደተደረገ እናስታውሰን። ከክለቦች ጋር በዚህ ጉዳይም ሰፊ ነገር እንደተነሳ ማለት ነው። የሊግ company ስራ አስኪያጅ የሆኑት አቶ ክፍሌ ሰይፈ በዚህ ጉዳይ ላይ ሲያነሱ ነበረ። ከሰሞኑ ያንን ነገር ተመልክተናል። ጥሩ ነገር ነው፣ መጥፎ ነገር አይደለም። እግር ኳሳችን የሚበጀትበት ከደሞዝ ክፍያ እኛ እዚህ ሚዲያ ላይ የምንጮኸው ነገር በትክክል እነሱም ጋር መረጃው እንዳላቸው፣ ከደሞዝ ክፍያ ጋር ተያይዞ የሚከፈላቸውን ደሞዝ፣ 4 5 ወር ያለ ደሞዝ የሚቆዩበት ባስ የሚያዘው ነገር ዝም ብሎ አሉባልታ አይደለም የሚገለጸው ነገር በተግባር ነው። እንዲያውም ከሰሞኑ እየሰማ ነበር የአዳማ ከተማ እግር ኳስ ክለብ አሁን ግን ቀጣይ ፕሪሚየር ሊጉ ጨዋታ ሐዋሳ ላይ ይደረጋል። ባሱ ግን አሁንም አዳማ ነው ያለው ተይዞ ማለት ነው። ተመልከት የዚህን ደረጃ ያህል ክለቦቻችን challenge እየሆኑ፣ ምክንያቱም የጠንካራ ብሔራዊ ቡድን መሰረት ሁል ጊዜ እንደምናነሳው ክለቦች ናቸው። ክለቦች ጥሩ ሲሆኑ ብሔራዊ ቡድን ውጤት ነው። 2013 14 እስከ 12 13 14 ድረስ ማለት ነው ፔፕ ጋርዲዮላ ታስታውሳለህ፣ የጀርመን የባየር ሙኒክን ሲያሰለጥን ነበር። የእሱ እግር ኳስ ፍልስፍና በጀርመን ብሔራዊ ቡድን ላይ ተጽዕኖ አሳድረው የነ ኦዚል የነ ኬድራ የመሳሰሉ ትውልድ ማለት የዓለም ዋንጫውን አነሳ። በ2018 እንደዚሁ ማንቸስተር ሲቲን ከተረከበ በኋላ የፔፕን የፖቸቲኖ ተጽዕኖ እየተባለ እንደ ጆን ስቶንስ ያሉ ተጫዋቾች በዴሊ አሊ፣ ሃሪ ኬንን የመሳሰሉ ቶተናም በዓለም ዋንጫው ኤሪክ ዳየር የነበራቸውን ተጽዕኖ እናስታውሰዋለን። እንደዚህ affect ሲያደርጉት ተመልክተናል። እና የክለቦች ጥሩ መሆን stable መሆን በብሔራዊ ቡድን ውጤት ላይ ቀላል ተጽዕኖ የለም። ስፔን እኮ ከ2008 እስከ 12 የአውሮፓ ዋንጫውን የዓለም ዋንጫ የአውሮፓ ዋንጫውን በተደጋጋሚ ስታነሳ ባርሴሎና የነበረውን domination አንረሳውም አይደል? በዛ ጊዜያት ውስጥ አራት ጊዜ ለፍጻሜ ቀርቧል። ሁለት ጊዜ የሻምፒየንስ ሊጉን ዋንጫ ማንሳት ችሏል። ከዛ ውጭ እስከ ግማሽ ፍጻሜ መጓዝ ችሏል እንደምናስታውሰው ማለት ነው። እና አንዳንድ ጊዜ ክለቦቻችን እየታገሉ ነው፣ መሰረት የላቸውም። አሁን እኛ ሀገር ችግሩ ምንድን ነው? ሁልጊዜ አሰልጣኞች ሲሾሙ ጉጉታቸው ብሔራዊ ቡድን ማሰልጠን የየትኛውም አሰልጣኝ ህልም ነው። ለዛ ነው ገብረመድህን ኃይሌ ልምድ ያለው በክለብም በተጫዋችነትም ደረጃ በኃላፊነትም ደረጃ ልምድ ያለው ስለሆነ ብሔራዊ ቡድን ያለበትን ቁመና ስለሚያውቅ አስቀድሞ አንተ የጠቀስከውን ጋዜጣዊ መግለጫ በሰጠበት ወቅት የተናገረው ማለት ነው። ብሔራዊ ቡድን ምንም አይነት form የለውም፣ structure የለውም። በዛ ላይ የኮቪድ ጊዜ እናስታውሳለን። አሰልጣኝ ውበቱ አባተ ለአንዳንድ ተጫዋቾች ጥሪ ሲያደርግ ባልተለመደ መልኩ ለብሔራዊ ቡድን ተጫዋቾች የመጫወት ፍላጎታቸው ወርዷል ብሎ ሲያነሳ ነበር። እኛም በሁለቱ በጊኒ ቢሳውና በጅቡቲ ጨዋታ ያንን ነገር ተመልክተናል። ሜዳ ላይ በነበረው እንቅስቃሴ ልክ ነው። በጣም ልምድ ያላቸው በርካታ ተጫዋቾች በተለይ ፊት መስመሩ ላይ በጉዳት ምክንያት መሰለፍ ያልቻሉ ተጫዋቾች አሉ። በቅርብ ዓመታት ደግሞ በብሔራዊ ቡድን ደረጃ ለረጅም ጊዜ የቡድኑ የጀርባ አጥንት ሆኖ ቡድን ሲያገለግሉ የነበሩ ከሳላዲን ጌታነን ማንሳት ይችላል። ሽመልስ በቀለ retire አድርጓል። አሁን የሽመልስ በቀለ አለመኖር ብሔራዊ ቡድኑን በፈጠራው በኩል ምን ያህል እንደጎዳው በሁለቱም ጨዋታዎች ላይ በግልጽ ተመልክተነዋል። ልዩነቱን አይተናል። ስለዚህ ልክ እንደ አትሌቶቻችን በአንዳንድ ተጫዋቾች ላይ 10 10 5 ዓመት depend እየሆንን ትውልድ ማፍራት እያቃተን ኮከቦችን ማውጣት እያቃተን ያ ደግሞ ምክንያቱ ምንድን ነው? ፕሮጀክት የለንም፣ የሚቀረጽ ነገር የለም። አሁን እኛ ቀጥታ ብሔራዊ ቡድን ውጤቱ ጠፋ ብለን ጣታችን ከመቀሰራችን በፊት ገዙ መሰረቱ ምንድን ነው? የሄደበት መንገድ ምንድን ነው? የትኛው ክለብ ነው ከታዳጊ ከፕሮጀክቶቹ ተጫዋች እያወጣ ክለቡን እየጠቀመ? ምክንያቱም እንደዛ ቢሆንማ ጤናማ የፋይናንስ ስርዓት ይኖረው ነበር። ይህ እንደ መንደርደሪያ ማንሳት ይቻላል።
ኤርሚ።
አዎ፣ እንግዲህ ተመሳሳይ ነው። ብዙ ሀሳቦችን አንስታችኋል። ከሰሞኑ እንግዲህ የኢትዮጵያ ብሔራዊ ቡድን ሁለት ጨዋታዎችን የመከታተል እድል ነበረን። ከዚያም አስቀድሞ ደግሞ በአሰልጣኝ ገብረመድህን ኃይሌ የሚመራው ቡድን ከሌሴቶ ጋር ያደረገውን ሁለት የወዳጅነት ጨዋታ እዚሁ አዲስ አበባ ስቴዲየም ላይ ተመልክተን ነበርና በሁለቱም በእነዚህ በአራቱም ጨዋታዎች ላይ የተለያየ ቡድን ለመመልከት ችለናል። በተለይ ደግሞ በመጨረሻው ጨዋታ ከጅቡቲ ጋር የነበረው ነጥብ መጣል ብቻ ሳይሆን ሜዳ ላይ የተመለከትነው እንቅስቃሴ እንደው ሄዶ ሄዶ የሆነ ነገር አጠቃላይ የነበረውን ነገር ለመናገር እንደ መነሻ ሆነን እንጂ ጅቡቲን ብናሸንፍ ይሄ ሁሉ እንትን ነገር አይነሳም ነበር ማለት ነው። ተዳፍኖ ይቀጥል ነበር ማለት ነው። ጅቡቲን ማሸነፍ ለእኛ ስኬት አይደለም። ማንቸስተር ዩናይትድ እናስታውሳለን፣ በኤፍኤ ካፕ በኮቬንትሪ ሲቲ I think በ3 ጎል ተቆጥሮበት ነበር። ከ3-0 መመራት ተነስቶ ነው 4-3 አሸንፎ ወደ ቀጣይ ዙር አልፎ እስከ ማንሳት ዋንጫውን ደርሷል። ግን ያ ቢያሸንፍም በጣም እንደ ውርደት ነው ሲነገር የነበረው። Because እንዴት በሻምፒዮንሺፕ ባለ ቡድን ዩናይትድ በዚህ ደረጃ ይፈተናል ተብሎ ሲገለጽ ነበረ። እኛም አሁን ጅቡቲን ብናሸንፍ ኖሮ celebrate ሊያደርጉ ይችላሉ ተጫዋቾቹ፣ ወይም ደግሞ እሺ አሁን በጨዋታው ላይ እንደተመለከትነው እኮ በጣም የሚያስቆጩ በጣም በርካታ አጋጣሚዎችን አምክነናል። አንድ በእድል በተገኘች ጎል ተጨማሪ ጎል ብናስቆጥር 2-1 አሸነፍም ማለት ነው። ያ ማለት ሁሉም ነገር እንደተዳፈነ ጅቡቲን አሸንፈናል፣ ይህን ያክል ነጥብ አለን፣ 5 ነጥብ አለን፣ ቀጣይ ታስባለህ፣ በቃ የሆነ ተዳፍኖ ይቀራል ማለት ነው። ትክክል አይደለም። በማሸነፍ ውስጥ ደግሞ ችግሬ ምንድን ነው እያልክ መፈተን አለብህ። ሁልጊዜ ስትሸነፍ ብቻ አይደለም ጩኸት መበርከት ያለበት። አሁን ሲጀመር ሀ ተብሎ ከመጀመሪያው የአሰልጣኙ ቅጥር ጀምሮ እንዴት ነው የመጡት የሚለው ነገር ጥያቄ መነሳት ያለበት ይመስለኛል። ጥቅምት ላይ የአሰልጣኙ ኮንትራት ይጠናቀቃል። መስከረም ላይ ደግሞ የአፍሪካ ዋንጫ የማጣሪያ ጨዋታዎች ይደረጋሉ። እንዴት ነው አሁን አንተ የሴቶቹ የ20 ዓመት በታች ሴቶቹ አሰልጣኝ ፍሬው ኃይለ ገብርኤል ላይ የነበረውን እናስታውሳለን። ያለ ኮንትራት ጭምር ለሀገሬ ነው እኔ የማገለግለው ብሎ ሲያሰለጥን ነበር አይደለ? ማጣሪያ ጨዋታዎቹ እንደተጠናቀቁ አሰልጣኙን አሰናበቱት። ስለዚህ እነሱ አሁን future አልነበረም በፌዴሬሽኑ በኩል የነበረው። ያችን ማጣሪያ በቃ ሌላ አሰልጣኝ ከሚመጣ በሱ ይለቅና ከዛ ይሰናበታል። አሁንም ገብረመድህን ኃይሌ ላይ ይሄ ነገር ላለመደረጉ ምን ዋስትና አለ? ገባህ አይደለ? እንደዛ ከሆነ ደግሞ ባለፉት አመታት ከሰውነት ቢሻው በመቀጠል እኔ በቃ ያኔም በጣም የነበረውን ሞራል እናስታውሳለን። ብዙ ጊዜ አንስተነዋል በተደጋጋሚ። ከዛ በኋላ ግን እኔ ልክ እንደ ማንቸስተር ዩናይትድ ከሰር አሌክስ ፈርጉሰን ከለቀቁ በኋላ 11 ዓመት almost ምንም ዋንጫ የለም በፕሪሚየር ሊግ ደረጃ። ነገር ግን ወደ 1.13 ቢሊዮን ዶላር ነው ያወጡት በገንዘብ ደረጃ ማለት ነው። እና በጣም ደካማ እንትን ላይ ናቸው ያሉት። ልክ እኛም እኔ ከዛ ጊዜ በኋላ ውጤታማ ነን ብዬ አላምንም። አፍሪካ ዋንጫ መሳተፍ ስኬታማነት ነው ብዬ አላምንም። በእኔ እንትን በእድል የምታልፋቸው እንትኖች አሉ። አንዳንድ ደግሞ ነገሮች አጋጣሚዎች ደግሞ አፍሪካ ዋንጫ ተሳታፊ እንድትሆን ያደርጓል። ተሳትፎስ ደግሞ ምን መጣ? ለምሳሌ አንድና ሁለት የመሳተፍ እቅድ ሊሆን ይችላል። አንድ ጊዜ ሁለት ጊዜ። ከዛ በኋላ ግን ከተሳተፍኩ በኋላ ደግሞ ይህንን ውጤት ማስመዝገብ አለብኝ የሚል ነገር መቀመጥ አለበት። ተሳትፈን እኮ በጣም አሰቃቂ ሽንፈቶችን እኮ ነው አስተናግደን እኮ የምንመጣው። እኔ ከተመለከትኩት ጥሩ ነገር ማለት እኔ እንጃ ጋቶች ፓኖም እና አማኑኤል ዮሐንስ የጨዋታው ኮከብ ተብሎ ተመርጧል በሁለት የውድድር መድረኮች ላይ። ከዚያ ውጭ ጎል ለማስቆጠር የሚቸገር ቡድን፣ በርካታ ጎሎች የሚቆጠሩበት በአፍሪካ መድረክ ብዙ ጊዜ እየተዋረድን ስንመለስ ነው የምንመለከተው። ስለዚህ አዩ አሁን አሰልጣኞችን ቀያይረናል። ውበቱን ተረክቦት ነበር ዮሐንስ ሳህሌ፣ አብርሃም መብራቱ፣ ገብረመድህን ኃይሌ፣ ሌሎችም አሰልጣኞች ብሔራዊ ቡድኑን አሰልጥኖ ነበር። ውጤት አልመጣም። አሁን ምን ማድረግ ነው ያለብህ? አሰልጣኝ ጉልቻ ቢለዋውጥ ወጥ አያጣፍጥም ይባላል። ስለዚህ ይሄንን ነገር የአሰልጣኝ መቀያየር ሳይሆን መለስ ብለህ ችግሩ ምንድን ነው የሚለው ላይ መመልከት አለብህ። ችግሩ ምንድን ነው? ምንድን ነው ማድረግ ያለብን? ይሄ እንደተለመደው ስለዚህ ከታች ከታዳጊዎች መስራት አለብን፣ እንደዚህ ፕሮጀክት ማቋቋም አለብን፣ እንደዚህ እንደዚህ ይባላል። ጥናት ጋዜጠኞች ይጠራሉ። ከዛ በኋላ አለቀ፣ ተዳፍኖ ይቀራል። በተመሳሳይ ያ መሆን የለበትም። ያ ከሆነ አሁንም ለውጥ አይመጣም። ከጅቡቲ የባሱ ሀገራቶች በቀደም ስናነሳ ነበር። የቅዱስ ጊዮርጊስ ከ20 ዓመት በታች ቡድን ሊያሸንፈው ይችላል national team ኡን በዚህ ከቀጠለ። ገብቶሃል አይደለ? ይሄ የሚሆን ከሆነ እግር ኳሱ ቢቆም ይሻላል። ፕሪሚየር ሊጉ ይሄ ሁላ ገንዘብ ፈሰስ የሚደረግበት ከሆነ እንዳነሳው ሳሚ፣ ዞሮ ዞሮ የኢትዮጵያ ፕሪሚየር ሊግ ግብአት ሊሆን የሚችለው ለኢትዮጵያ ብሔራዊ ቡድን ነው። በፕሪሚየር ሊግ ደረጃ አሁን የኛ ሀገር እግር ኳስ ይሄ እንደ transition መጥተው ልምምድ የአፍሪካውያን ተጫዋቾች ልምምድ የሚሰሩበት ሊግ የሆነ ይመስለኛል። ከፍተኛ ደሞዝ ይከፈለዋል፣ ይመጣል፣ ራሱን ያጎለብታል። ወደ ሌሎች ትልልቅ የአፍሪካ ሊጎች ሀገራቶች ሲጓዝ እንመለከታለን። የጀርመን ቡንደስሊጋ እነ ኤርሊንግ ብራውት ሃላንድን፣ ቤሊንግሃምን፣ እንደውም ከሰሞኑ ቤንጃሚን ሴስኮ ወደ አርሰናል ያመራል ተብሎ ግን ተጨማሪ አንድ ዓመት ራሱን ማጎልበት አለበት። ለማጎልበት የት ነው መሆን ያለበት? አዎ፣ እዛው ጀርመን ቡንደስሊጋ ላይ። ይሄ ማለት ልክ በእኛ እግር ኳስ ላይ እስኪ የትኛው የአፍሪካዊ ተጫዋች ነው መጥቶ እንደ አብዛኛው ሳይሳካለት የሄደ? እነ ኦኪኪ አፎላቢ፣ እስማኤል ኦሮአጎሮ፣ አሊ ሱሌይማን ከሰሞኑ ከአንድ የአፍሪካ ክለብ ጋር ስሙ ተያይዟል። ይመጡና ራሳቸውን ያጎለብታሉ። በሌሎች የአፍሪካ ሊጎች outshine አድርገው መውጣት የማይችሉ ተጫዋቾች እኛ ጋር መጥተው ሲገኑ ትመለከታለህ። እኛ ያለንበትን ደረጃ ያስመለክታል። በእኛ ሊግ ደግሞ በጣም የሚጨበጨብላቸውና ኮከብ ጎል አግቢ ሆነው የሚያጠናቅቁ የተለየ ክብር የሚሰጣቸው ተጫዋቾች ደግሞ በሀገር ደረጃ ሲመጣ ጎል ማስቆጠሩን ምናምን ተወው፣ ጥሩ መጫወቱን ተወው፣ ቢያንስ በወኔ አትጫወትም።
ሀገርህን ማሊያ ለብሰህ ነው የምትጫወተው። የሀገር ክብር እንኳን ባይገባህ በምትጫወትበት የሞሮኮ፣ አሁን ሞሮኮ ላይ ነው ጨዋታው የተደረገው አይደለ? እዛ ስቴዲየም ላይ የሆነ የክለብ አሰልጣኝ እኮ ይኖራል አይደል? ጨዋታዎችን ይመለከታል፣ ተጫዋቾችን ሊመለምል የመጣ ቢያንስ ርቀህ አታስብም? ሞሮኮ ሊግ ላይ ለመጫወት፣ እንትን ሊግ ላይ ለመጫወት፣ ጊኒ ቢሳው ሊግ ላይ ለመጫወት ወጥሬ መጫወት አለብኝ። ከኢትዮጵያ መውጣት መቻል አለብን። የቋንቋ ችግር ሊሆን ይችላል፣ ሌሎች ሌሎች ችግሮች ሊኖሩ ይችላል፣ challenge ሊኖረው ይችላል። ግን እነ ሽመልስ በቀለ፣ እነ ጌታነህ ከበደ፣ እነ ሰላዲን ሰይድ አስመልክቶናል ወጥተው ማንጸባረቅ እንደሚቻል ማለት ነው። ሽመልስ በቀለ 10 ዓመት እኮ ነው በግብፅ ሊግ መጫወት የቻለው። ከዚያም በላይ እነ ቢኒያም በኢሮፓ ሊግ መጫወት ይችላል። ገባህ አይደል? ይሄንን አርቆ የሚያስብ የለም እዚሁ ሀገር ላይ። ለነገሩ ለምን ያስባል ግን እንደው እናንተም ገንዘብ ነው የሚያገኘው፣ ከዚህ ከቤተሰቡና ከልጆቹ ጋር ይኖራል።
ጥሩ ክፍያ ታገኛለህ።
እግር ኳሱን አያስቡም። ይሄ ትልቅ dream የለም። ማንኛውም የአውሮፓዊም የትኛውም ተጫዋች ወደ አውሮፓ መጥቶ ከተጫወተ በኋላ አንድ ህልም አለው፣ ወይ ለባርሴሎና ወይ ለማድሪድ መጫወት ይፈልጋል አይደል? የእኛ ተጫዋቾች እንደዛ አይነት ህልም የላቸውም። እዚቹ ሀገር ላይ መርመስመስ ነው። ገባህ አይደለ? ያ በጣም ያበሳጨኛል። በሁለቱ ጨዋታዎች ላይ የተመለከትኩት እኔ ምንድን ነው፣ ወኔ የለውም ተጫዋቾች፣ ወኔ የላቸውም። በፍጹም በፍጹም አንድ የ10 ዓመት ታዳጊ የማያመክናቸውን ኳሶች ሲያመክኑ ተመልክቻለሁኝ። የሊጉ ከፍተኛ ጎል አግቢ የሆኑ ተጫዋቾች ምን ይሉ ጎል አስቆጥሯል። እሺ ቢኒያም ፍቅሩ፣ እነ ከነአን ማርክነህ በጣም ከእነሱ የማይጠበቅ አቋም ነበር ያስመለከቱን። የታክቲካዊ ጉዳዮች ሊኖሩ ይችላሉ ከአሰልጣኙ ጋር የተገናኘ ማለት ነው። ግን ዞሮ ዞሮ ይኸው በደረጃ በጣም በበርካታ ደረጃ እኛ 145ኛ ደረጃ ነው የምንገኘው አይደለ? ኢትዮጵያ ማለት ጅቡቲ 192ኛ ደረጃ እኮ ነው የምትገኘው። 17 ጊዜ ከዚህ ቀደም ሁለቱ ሀገራቶች ተገናኝተው 15 ጊዜ ያሸነፈችው ኢትዮጵያ ናት። ሁለት ጊዜ ነው አቻ የተለያዩት። ያም ከ38 ዓመታት በፊትና አሁን ከ38 ዓመታት በኋላ። ይሄ ምን ይነግርሃል? አሁን መልሰን እዛው ከ38 ዓመታት በፊት እዛው ላይ ነን ማለት ነው ያለነው። አንዳንድ ሰዎች ደግሞ ምን ይላሉ? እኛ ተበልጠናል፣ እንደዚህ ነው እንደዚህ ነው የሚሉ፣ የኛ እግር ኳስ በቃ እንደዚህ ሆነ ምናምን ይላል። የኛ እግር ኳስ እንትን ስላለን ብቻ ሳይሆን ደግሞ አንዳንድ ጊዜ ለእነሱም credit መስጠት አለብን። ጅቡቲ የዛሬ 38 ዓመቷን ጅቡቲ ትጠብቃለህ እንዴ? ይሰራሉ እኮ፣ ይሻሻላሉ። ደቡብ ሱዳን በ3 ዓመት የሚገርም ስቴዲየም መርቃ ከትላንት በስቲያ እንትን ጨዋታዋን አድርጋ እንደውም ከሱዳን ጋር ለተጫዋቾቹ ጭምር የተገባላቸውን ቃል የተገባላቸውን ገንዘብ ስናነሳ ነበረና ምስራቅ አፍሪካ ያሉት ሀገራቶች፣ አሁን ቅርብ ዓመታት የተመሰረቱት ሀገራቶች፣ እኛ የመሰረትናቸው ሀገራቶች ትተውን ሂደዋል በእግር ኳሱ። በአትሌቲክሱ በተመሳሳይ እንደምትመለከተው ማንቂያ ደወል እየጮህብን ነው። ከነ ሩዋንዳ፣ ከነ ዩጋንዳ፣ ኬንያ ሌላ ዓለም ውስጥ ገብተዋል። ገባህ አይደለ? አሁን በታሪክ ውስጥ ነው ያለነው። እግር ኳሱ 100% ምንም ጥያቄ የለውም። በሴካፋ ሁላ እኮ እንደውም ከሰሞኑ መረጃ እየተመለከትኩ ነበር። የመሳተፋችን ነገር እንትን ነው ምንድን ነው ጥያቄ ውስጥ ገብቷል። በኢትዮጵያ እግር ኳስ ፌዴሬሽን በኩል የወጣ ነገር የለም። ግን ወደ ሴካፋ አካባቢ የሚነሳው ነገር ይሄ ነው። ላንሳተፍ የምንችልበት እድል እንዳለ ነው እየተገለጸ የሚገኘው። ብዙ ነገሮችን እናነሳለን ያው እንትን ለማለት ነው። ግን በደረጃ ይህንን እንደዚህ የምንበልጣት ሀገር አሸነፈች ምናምን እያሉ ከማውራት ይልቅ ቆመን መስራት አለብን። ብዙ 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 ከዚህም በላይ ቅድም እንዳነሳነው ከዚህም በላይ በሊጉ ያሉ የታዳጊ ቡድኖች ሊያሸንፉት የሚችሉ ብሔራዊ ቡድን መሆኑ አይቀርም በቀጣይ ዓመታት ማለት ነው። ጉልቻ ቢለዋወጥ ደግሞ ወጥ አያጣፍጥም። ቅድም እንዳነሳሁት አሰልጣኝ መቀየር አይደለም። እንደው ይህችን ላንሳትና አንድ ግን ከሰሞኑ ዛሬና ትላንት የሰማነው አንድ መረጃ አለ አይደለ? አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት እንደሚቆዩ ተገልጿል። ሰር ጂም ራትክሊፍ ከመጡ በኋላ፣ እሳቸው ከመጡ በኋላ ይህን ክለብ 27.7% ከግሌዘር ቤተሰቦች ከገዙ በኋላ መጀመሪያ ኦማር ቤራዳ የማንቸስተር ሲቲው ስራ አስኪያጅ፣ በጣም ስኬታማ ስራ አስኪያጅ፣ ወደ 15 ዓመታት ገደማ በባርሴሎናም በሲቲም ቤት አሳልፏል። በጣም ክለቡ ትርፋማ እንዲሆን የሚያደርግ ከፔፕ ጀርባ በስኬት የሚጠቀስ ግለሰብ፣ ይሄንን ስራ አስኪያጅ ወደ ማንቸስተር ዩናይትድ እንዲመጣ አደረጉ። ከዛ አስቀጥሎ ደግሞ ማንን አደረጉ? Sporting director ኡ ጀሰን ዊልኮክስን በተመሳሳይ ወደ ማንቸስተር ዩናይትድ እንዲመጣ ተደረገ። አሁን ጥር ላይና ኤፕሪል ላይ ነው ይሄ ነገር የተደረገው። ከዛ ደግሞ ቀጣይ ምን ተደረገ? ቴንሃግ እንዲቀጥሉ ተደረገ። Because ምን አሉ እሳቸው፣ ስካይ ስፖርት ላይ እያነበብኩ ነበርና በጣም ላለፉት 11 ዓመታት አምስት አሰልጣኞች ተቀያይረዋል በማንቸስተር ዩናይትድ ቤት። ነገር ግን አንዱም የፕሪሚየር ሊግ ዋንጫዎችን ማሸነፍ አልቻለም። ስለዚህ አሰልጣኝ ተቀያይረው የዓለም ምርጥ አሰልጣኞች መጥተው ውጤት ካላመጡ ችግሩ ከ structure ኡ ነው ማለት ነው ብለው ነው አይደል? ከስር መሰረቱ እነዚህን ሰዎች እያመጡ አሰልጣኙም እንዲቀጥሉ አደረጉ። እኛም አሁን አሰልጣኝ እያሰናበትክ እንደዚህ እንደዚህ ማድረጉ መፍትሄ የለውም።
እንደነዚህ አይነት ምሳሌዎችን መውሰድ መቻል አለብን እላለሁ።
በየአቅጣጫው ነው። እኔ አሁን ችግሮቻችን በየአቅጣጫው ሆነ። ለምሳሌ አንድ ጥሩ አሰልጣኝ መጥቶ የሆነ ብሔራዊ ቡድንን ለጊዜያዊ ውጤት ሊያመጣለት ይችላል። ጥሩ አሰልጣኝ ከተገኘ ማለት ነው። ጊዜያዊ አንዳንዴ እኮ ብልጭ የሚሉ ነገሮችን ተመልክተናል አይደል? ከዚህ በፊት ያልጠበቅናቸውን ጨዋታዎች የኢትዮጵያ ብሔራዊ ቡድን ሲያሸንፍ ተመልክተናል። ለምሳሌ የግብጽ ብሔራዊ ቡድንን ሁልጊዜ እናነሳለን በአሰልጣኝ ውበቱ አባተ። እንደውም የቆይታውን ደካማ የወሰነ ነው።
የወሰነ ነው። አሁን ልክ ቴን ሃግ FA Cup እንደወሰነላቸው እሱም ያ ጨዋታ ቆይታውን በደንብ
ያ ጨዋታ በትልቅ ደረጃ ሲጠቀስ ነበር።
ጫናዎች ነበሩበት።
ጫና ነበረው። እንደገና እንትኑ ከስፖርቱ ውጪ ደግሞ politically ም የነበረ issue ስለነበረ በዛ ወቅት በጣም ሲጠበቅ ነበር። ያን ጨዋታ ብዙ ኢትዮጵያውያን ባልጠበቁት ሁኔታ ነው ውጤቱ የነበረው። ከፍጹም የጨዋታ ብልጫ ጋር ግብፅን የሚያህል national team የ local ኡ ተጫዋቾች እንኳን እንዴት ከባድ እንደሆኑ እናውቃለን። የሰሜን አፍሪካ ሀገራቶች ማለት ነው። ያንን ነገር ማሳየት የተቻለበትን እድል ይገጥመናል አንዳንድ ጊዜ ማለት ነው። እንደዚህ አይነት ነገሮች ወይ ተጫዋቾች ይገጥሙሃል፣ ወይ አሰልጣኞች ይገጥሙሃል፣ ወይ ሜዳ ይገጥመሃል፣ ወይ ደግሞ የተቃራኒ ብሔራዊ ቡድን ደካማ መሆኑ የሚገኝበት ወቅታዊ አቋም ገጥሞህ ልታሸንፍ ትችላለህ። ከዛ ባለፈም ደግሞ የኢንስትራክተር አብርሃም መብራቱንም እንደዚሁ የኮትዲቫርን ብሔራዊ ቡድንን እሱንም እንደዛው ማስታወስ ይቻላል። እንደዚህ እንደዚህ አይነት ውጤቶች እንደ ሐምሌ ፀሐይ አንዳንድ ጊዜ ብልጭ የሚሉ አሉ እና የእግር ኳስ ቤተሰቡ ደግሞ እንደምታውቀው የሆነ ነገር ሲያገኝ በቃ ለእኛ ተአምር ነው። ለማለፍ ራሱ ወደ tournament ኦች ለማለፍ ራሱ ተአምር ስለሆነ የቻን የሴካፋ ዋንጫዎችን እኮ አንስተን ለምሳሌ የሴካፋውን እንኳን አንስተን ምን ያህል ደስታ እንደነበረ፣ ምን ያህል የማበረታቻ ሽልማት እንደነበረ እንደ ሀገር ተመልክተነዋል። እና በእግር ኳስ የተራበ ሀገር ነው። በትንሽ እንትን ይረካል፣ ይደሰታል። አሁን ላይ ግን የምንመለከተው በየአቅጣጫው ደካማ ነገር ነው የምንመለከተው። ለምሳሌ አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ፕሪሚየር ሊግ ላይ ንጉስ ከሚባሉ አሰልጣኞች መካከል አንደኛው ነው። ከሁለት የተለያዩ ክለቦች ጋር የፕሪሚየር ሊጉን የዋንጫ ክብር አንስቷል። ይሄ በሀገር ደረጃ ነው። ብዙ ጊዜ ትልቅ አሰልጣኝ ነው የምንለው እኛ በሀገር ደረጃ ነው። ውጪ ሲወጡ ግን ተመልክተናቸዋል። ለምሳሌ ዋንጫ ባነሱ ማግስት የአፍሪካ ቻምፒየንስ ሊግን የውድድር መድረክ የመቀላቀል ወይም ደግሞ በዛ የውድድር መድረክ ላይ የመሳተፍ እድል አላቸው። እንደሚታወቀው ከሁለቱንም ብሔራዊ ቡድን ሁለቱንም ክለቦች ይዘው ጅማ አባጅፋርና መቀሌ 70 እንደርታን አንድ እርከን አልተሻገሩም። በቃ ይሄ አሁን የሀገር ውስጥ ጀግንነት ነው እንጂ አሰልጣኝ ገብረመድህን ኃይሌ በተጫዋችነትም ቀደምት የእግር ኳሱ ቤተሰቦች በደንብ የሚያውቁት ነው። በተጫዋችነትም የ81ዱን የሴካፋው ማንሳት ይቻላል። በሊጉም አሁን በመድንም እያሳዩን የሚገኘው እንደውም ዘንድሮ ትንሽ ደከም ብሏል። አምና ግን የነበራቸውን ውጤት እንመለከታለን። ዘንድሮም ደግሞ አፈጻጸማቸው ጥሩ ነው። አሁን ያሉትን ጨዋታዎች ሁሉ እያሸነፉ ነው። አዎ፣ በሀገር ደረጃ በሊጉ ደረጃ ስትንመለከት እንደዚህ አይነት እንትኖች ልናወጣ እንችላለን። በ national team ደረጃ ግን ሲመጡ ብቃታቸው ከሌሎች የብሔራዊ ቡድን ጋር ስታተያዩ እዚህ ግባ የሚባል አይደል። ራሳቸውን update አያደርጉ። በአሰልጣኙ ረገድ እንኳን ከተመለከት ነው ማለት ነው። ገብቷል። እዚሁ አዲስ አበባና አካባቢዋ ይሄ ሙከራ ስርጭት ላይ እንዳለ ኤፍኤም እዚሁ ጋር ብቻ ጀግንነታቸው እዚሁ አዲስ አበባ ዙሪያዋን ብቻ ነው ጀግንነቱና እንደዚህ አይነት ነገር ላይ internationally ራስን ማብቃት ያስፈልጋል። ራስን update ማድረግ ያስፈልጋል። እግር ኳስ ሳይንስ ነው። በየጊዜው የሚበለጽጉ ነገሮች አሉ። በየጊዜው እንትን የሚላ ብዙ platform ኦች አሉ። ራሳችንን ማስተማር ከፈለግን፣ ለ national team የሆነ ነገር መስራት ካለብን ዓለም ላይ ያሉ አሰልጣኞች ምን እያስመዘገቡ ነው? ምን አይነት ነገር እየሰሩ ነው የሚገኙት? በጣም ደካማ ብሔራዊ ቡድንን ይዘው እኮ ወደ አፍሪካ ዋንጫ እየተጓዙ ነው የሚገኙት እና እንደዚህ እንደዚህ አይነት ነገር መስራት የሚያስፈልግ ይመስለኛል። አሁን በጸሎት ልዑል ሰገድ ጥሩ ራዳር ውስጥ ያለ አሰልጣኝ ነው። ከሁለት ክለቦች ጋር ከኢትዮጵያ ከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ማሳደግ ችሏል። አሁን ደግሞ ዋንጫ ሊያነሳ ከጫፍ ደርሷል። በጣም ተቃርቧል። እዚሁ ብቻ አይደለም፣ እዚሁ አዲስ አበባና እንትኗን ብቻ ሳይሆን ውጪም አለም አለበት። ከዚህ ወጣት አሰልጣኝ ነው። እነ ዘሪሁን ሸንገታ በተከታታይ ዓመት የሊጉን ዋንጫ ማንሳት ችሏል። ወጣት አሰልጣኝ ነው። ከምክትል አሰልጣኝነት ተነስቶ፣ ከተጫዋችነት ተነስቶ እንደዚህ አይነት ክብሮችን በቅዱስ ጊዮርጊስ ቤት ማምጣት ችሏል። እነ ይታገዙ እንዳለ ማንሳት እንችላለን። በአዳማ ከነማ ቤት ማለት ነው። በጣም ጥሩ ወጣቶችን እያየ በውጤት ደረጃ ያን ያህል ቢሆንም ተስፋ ሰጪ national team የሚመግቡ ወጣቶችን በማቅረብ ጥሩ ስራ እየሰራ ነው የሚገኘው። እንደዚህ አሰልጣኞቻችንንም አቅማቸውን ማሳደግ አለባቸው። ተጫዋቾችስ እዚህ ባህር ዳር ከነማ ላይ ብቻ አይደለም፣ አዲስ አበባ ስቴዲየም ላይ ብቻ አይደለም፣ ሐዋሳ ላይ ብቻ አይደለም። ራሳቸውን ማሳደግ፣ ቅድም ኤርሚ ያነሳው vision ኣቸውን ከፍ ማድረግ አለባቸው። እዚህ ገንዘቡ ስለሚገኝ ብቻ እዚህ መወሰን የለብህም። በአፍሪካ የውድድር መድረክ ላይ በምታደርጋቸው እንቅስቃሴዎች ነው ራስን መሸጥ የምትችለው። ሌላው ደግሞ የሀገር ስሜት፣ ቀደም ሲል ኤርሚ ያነሳው የሀገር ስሜት በጣም እየከሰመ ነው ያለው በ national team ደረጃ ማለት ነው። ተጫዋቾቹ ወኔ አናይባቸውም። ጨዋታው ከመጀመሩ 30 ደቂቃ ቀደም ብሎ ቲክቶክ ላይ ነው የምንመለከታቸው። ይሄ ደግሞ ትልቅ frustrate፣ በቃ national team ኡ የሚገባ ሁልጊዜ መሸነፍ ነው ብሎ የደመደሙ ነው የሚመስልህ እንጂ ራሳቸውን ለማብቃትና ከሌሎች እንዲህ ምስራቅ አፍሪካውን እነ ታንዛኒያን እኮ ስናይ ሁለተኛ ደረጃ ላይ ነው የሚገኙት። አሁን ታንዛኒያን East Africa ላይ ያሉ እንኳን ብሔራዊ ቡድኖች ጥለው እነ ሩዋንዳ አሁን ምድብ 3ን እየመራች ነው። እነ ሳውዝ አፍሪካ፣ እነ ናይጄሪያ ባሉበት ምድብ ላይ ማለት ነው። እንደዚህ ፉክክሩ በርትቷል ማለት ራሳቸውን እየሰሩ፣ ቅድም የጅቡቲን ያነሳው ጉዳይ ጅቡቲ ቆሞ አይጠብቀንም። እኛ ስለተሸነፍን አይደለም። ጅቡቲ የሚገኝበት ተክለ ቁመና ከኛ የተሻለ ስለሆነ ነው ማሸነፍ የቻለው። ሌሎችንም እንደዚሁ እያደጉ ነው የሚገኙት እነ ሱዳንንም በተመለከተ ማለት ነው። መሰረተ ልማቱ ላይ የመጨረሻ የሞተ፣ ውጤቱ ላይ የመጨረሻ የሞተ፣ ስሜት የሀገር ስሜት ላይ የመጨረሻ የሞተ፣ በእንቅስቃሴ ደረጃ ምንም progress የማይታይበት national team እየተመለከትን ያለ ነውና እስኪ ከብቃት ጋር በተለይ
በጣም ትክክል። ስሜት አልባ የሆነ ብሔራዊ ቡድን ባጭሩ ብሎ መግለጽ ይቻላል። ችግሩ ምንድነው? ብሔራዊ ቡድኑ ራሱ ሜዳ ገብቶ ሲጫወት ኤርሚ ሲያነሳው የነበረው ነገር እንደ ዩናይትድ ያለ በዓለም አቀፍ ደረጃ ስመ ገናና መሆን የቻለ፣ በተለይ በስኮትላንድ አሰልጣኝ ሰር አሌክስ ፈርጉሰን ስር ፕሪሚየር ሊጉን ዋንጫ 13 ጊዜ ያነሳ፣ የሻምፒዮንስ ሊጉን ዋንጫ ሁለት ጊዜ ያነሳ፣ በተደጋጋሚ በአህጉራዊ በዓለም አቀፍ መድረኮች ላይ ስመ ገናና መሆን የቻለ፣ ትልልቅ ተጫዋቾች የራሱ ያፈሯቸው Fergie Babies ን ጨምሮ ትልልቅ ተጫዋቾችን ማፍራት የቻለ ቡድን እኮ የመዋቅር ችግሩ ሲገባ፣ football development ችግሩ ሲገባ ባለፉት 10 ዓመታት ክለቡ እንዴት ወደ ኋላ እንደተጓዘ፣ የስታዲየሙ ጣሪያ እንደ ኦልድ ትራፎርድ ያለ በ2003 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታን ያስተናገደ ስታዲየም ሄዶ ሄዶ እንግሊዝ ከአይርላንድ ጋር 28ን የአውሮፓ ዋንጫ ለማሰናደድ በጣምራ ስትመረጥ ካልተመረጡ ስቴዲየሞች መካከል አንዱ ሆኗል። አሁን በብሔራዊ ቡድን ደረጃ ጄምስ ፓርክ፣ ለንደን ስቴዲየም እንዲህ ናቸው ተመራጭ ስቴዲየሞች ማለት። ምን ያህል ወደኋላ እንደተመለሰ ሮናልዶ ከዓመት በፊት ያን ቃለ ምልልስ ሲሰጥ ብዙ ውግዘት ደርሶበታል እንደምታስታውሰው ማለት facility የሌለው። እኔ በ2009 ይህን ክለብ ስለቅ ከነበሩ ምንም አይነት ጭራሽ ወደኋላ የተጓዘ ነው። ያ መሰረታዊ ነገር ሜዳ ላይ ተመልክተነዋል። ስለዚህ እግር ኳስ ምን ይፈልጋል? Structure ይፈልጋል ማለት ሌላ ነገር አለ። ሪያል ማድሪድ ባለፉት 5-6 ዓመታት ከጋላክቲኮስ አስተሳሰብ ወጥቶ ከፍተኛ የዝውውር ሂሳብ ያወጣው ለኤዲን ሃዛርድ 80 ሚሊዮን ዩሮ ነው። የኤዲን ሃዛርድ ዝውውር ምን ያህል ዋጋ እንዳስከፈለው ተመልክተናል። ያንን ክለብ ማለት ከዛስ ከላቲን አሜሪካ ተጫዋቾችን እያደኑ እንዲያመጡ አንድ ሰው ሾሟል በዛ ቦታ ላይ። ሪያል ማድሪድ ሁልጊዜ ሚያዝያ ላይ ውድድር ዘመኑ ከመጠናቀቁ በፊት ነው ግምገማ የሚያደርገው በክለቡ ላይ ማለት ነው። ሶስት አካላት አሉ በዚህ ስራ፣ sporting director ኡ አለ፣ ፕሬዚዳንቱ አለ፣ አሰልጣኙ። የአሰልጣኙ say ግን በጣም የተገደበ ነው። ስለዚህ ሰርገኛ መጣ በርበሬ ቀንጥሱ ነገር እንዳይሆን አስቀድሞ ስራቸውን ሰርቶ ስለሚጨርሱ ገና ሚያዝያ ላይ ያለባቸውን ክፍተት እንዴት መጠጋገን እንዳለባቸው ይጨርሳሉ ማለት ነው። ግራ መስመር ላይ አሁን አልፎንሶ ዴቪስን ከባየር ሙኒክ ለመውሰድ ፍላጎት ካሳዩ ቆይተዋል። ዝውውሩ ምኑ ለመጨረስ ጥር ነው የሚጀምሩት። አይተህ ከሆነ ማድሪድ የሚፈርም ተጫዋች ጥር ላይ ይጨርሳል። አስቀድሞ ይነጋገራል። ኪሊያን ምባፔ አሁን ውድድር ዘመኑ መጨረሻ ሊለቅ እንጂ አስቀድሞ ስራዎች እንደተሰሩ እኮ ያስታውቅ ነበር። ግልጽ ነው። ኤንድሪክ አሁን የብራዚል 17 ዓመት ወጣት፣ ሌሎች ተጫዋቾችም እነ ቪኒ ጁኒየር፣ ሮድሪጎን ሲያመጡ አሁን ላቲን አሜሪካን ተጫዋቾች በሪያል ማድሪድ ቤት ያላቸውን ተጽዕኖ በግልጽ መመልከት ይቻላል። የእኛ እግር ኳስ ብዙ ጊዜ ራሱ በአፍሪካ ዋንጫው ስንሳተፍ እኛ እኮ ትልቁን ቀንበርማ ሰበሩት እኮ ሰውነት ቢሻው፣ 31 ዓመት የብሔራዊ ቡድን በአፍሪካ ዋንጫው ተሳታፊ አልሆነም። ስለዚህ እኛ አሰልጣኝ ለምንድን ነው tournament ገብቶ ባስመዘገቡት ውጤት ጀጅ የሚደረጉት? ምክንያቱም አሻግሮታላ። እማንችለውን የነበረውን ድልድይ ማሻገር ችሏል። አፍሪካ ዋንጫ መካፈል ስለማንችል ልክ ነው። በአመቱ ስለተካሄደ ሶስት ብሔራዊ ቡድኖች ብቻ ነው የገጠመው። እንደቀደመው ጊዜ እንደ ግብፅ፣ ጋና፣ ኮትዲቫር፣ ሳውዝ አፍሪካ ትልልቅ ቡድኖች ምድባችን ላይ አልነበሩም ብሎ ሊነሳ ይችላል አይደል? ግን እሳቸው በትክክለኛው ጊዜ ወርቃማ ትውልዱን መጠቀም ችሏል። በዛ ወቅት እነ ምንያህል ተሾመ፣ ሽመልስ በቀለ፣ አዲስ ህንፃ፣ አስራት መገርሳ፣ ባይሉ ቱሳ የመሳሰሉ ተጫዋቾች በየክለቦቻቸው ወርቃማ የእግር ኳስ ህይወታቸውን እያሳለፉ የነበሩ ተጫዋቾች ናቸው አይደል? ያ እኮ እይታ ስለሚፈልግ ነው። በየክለቦቻቸው በወጥ ብቃት ቡድናቸውን እያገለገሉ ያሉ ተጫዋቾችን መርጦ መጠቀም መቻል። ያ እንግዲህ still ነው በኢትዮጵያ እግር ኳስ ላይ የ pass master የሚባለው ዳዊት እስጢፋኖስ እኮ የዛ ቡድን አካል አልነበረም እንደምናውቀው። ከተጠባባቂ ወንበር እየተነሳ ይጫወት ነበር። በአፍሪካ ዋንጫ ምድብ የመጨረሻ ጨዋታ በናይጄሪያ 2-0 ስንሸነፍ ነው በቋሚ አሰላለፍ ውስጥ ገብቶ የተጫወተው የተመለከትነው ማለት ነው። ስለዚህ አንዳንድ ጊዜ ስራ ከፈለገ ያኔ መሰረቱን እኮ ማስተካከል ይቻል ነበር፣ መዋቅሩን ማስተካከል ይቻል ነበር። ምክንያቱም ያ አነሰም በዛም በእግር ኳስ ህይወታቸው ወርቃማ ጊዜ ስለነበሩ ግሪክ ኦቶ ሬሃግል ጀርመኒ አሰልጣኝ እነዛን ተጫዋቾች አብዛኞቹ በአማካይ የግሪክ ብሔራዊ ቡድን ከ30 ዓመት በላይ ነበሩ። እነዛ ተጫዋቾች ልምዱን በሚገባ ተጠቅመው ከግብ ጠባቂ እስከ አጥቂ ማለት በጣም ዲሲፕሊን የሆነ ቡድን ገንብተው ፈረንሳይን፣ ቼክን ፖርቱጋልን የመሳሰሉ ቡድኖች አሸንፈው የአውሮፓ ዋንጫን አነሱ። ይህ እኮ በታሪክ በቃ አንዳንድ ጊዜ በ100 ዓመት ሊፈጠር የማይችል። ሌስተር ሲቲንም ተመልክተን ፕሪሚየር ሊጉን ዋንጫ ሲያነሳ እንደዚህ ይቻላል። እንዲህ ስኬታማ መሆን ይቻላል። ምክንያቱም አሁንም ድረስ በእኛ ትውልድም ምናልባት ቀጣይ 50 ዓመትም ሊሆን ይችላል የሰውነት ቢሻውን ቡድን እያነሳን እኮ ልንቆይ ነው። 11 ዓመት ሆነና ስለ ሰውነት ቢሻው ቡድን ማንሳት ከጀመረ በፈረንጆቹ 2013 ነው የውሎ ነው ዓለም ዋንጫ ያን ሁሉ ጉዞ ያደረገው፣ ደቡብ አፍሪካ መፈተን የቻለ፣ እዛ ኬፕታውን ላይ ሄዶ ሳላዲንም አስቆጥሮ 1 አቻ የተለያየ ቡድን ነው። እዚህም ታስታውሳለህ 2-1 ያሸነፍንበት ጨዋታ የማይዘነጋው own goal የነበረበት። ከዛ በኋላ ግን ከዛ ጨዋታ እኮ 3 ነጥብ አጥተናል። ያ ብሔራዊ ቡድን እንደምታስታውሰው ምን ያህል ተሾመ ሁለት ቢጫ ካርድ እያሉ ጨዋታ ተሰልፏል በሚል፣ ከዛ ሴንትራል አፍሪካን እዛው ሜዳ ድረስ ሄደን ራሱ ምን ያህል አስቆጥሮ እንደዚህ አይነት ስነ ልቦና ጥንካሬ የነበረውን ቡድን ኢንስትራክተር ሰውነት ቢሻው ገንብቷል። እውቅና በትክክል የሚገባው ብሔራዊ ቡድን ነው። ግን ሽግግሩን መጠቀም አልቻልም። ከዛ ሁሉ መጣን። ለተጫዋቾች ሽልማት መበርከቱ፣ እውቅና መሰጠቱ፣ ምክንያቱም ሌሎችን motivate ማድረግ ነው። ለብሔራዊ ቡድን መጫወት የሚሰጠው ዋጋ ይሄን ያህል ከፍ ያለ ነው ብሎ እንዲያስቡ ማድረግ ነው። ግን እግር ኳሳችን ልክ ነው፣ በአፍሪካ ዋንጫ ይሳተፋል፣ በቻን አፍሪካ ዋንጫ ይሳተፋል። ግን tournament ኡ ላይ ኢንስትራክተር ሰውነት ቢሻው የ tournament ልምድ የሌለው ቡድን ስለሆነ የነበረው ያ ቡድን ውጤቱ እንደዛ ሆኖ ከምድባቸው ቢሰናበቱ excuse ይኖራል። ግን በአሁኑ ተሳትፎ ከሆነ በቀጣይ እኮ ጥሎ ማለፉን መቀላቀል ግቡ ሊያደርግ ይገባል። የማ ዮሐንስ ሳህሌ ቡድን ሊሆን ይችላል። የአብርሃም መብራቱ ከሆነ tournament ኡ ላይ ገባው፣ ካልሆነ ደግሞ የውበቱ አባተ ቡድን እንደዛ የማድረግ ጫና ሊኖርበት ይገባል። ለዛ እኮ ነው ውበቱ አባተ የተረከበው ቡድን ከዚህ ቀደም አብርሃም መብራቱ ኮትዲቫርን ያሸነፈ ቡድን ስለነበረ፣ ጠንካራውን ብሔራዊ ቡድን ማሸነፍ የቻለ ስለነበር፣ ኒጀርን ሄዶ away game 1-0 ቢሸነፍም በጣም ጥሩ ቡድን፣ ከሜዳ ውጪ እንደዚህ dominate አድርጎ የተጫወተ ቡድን በቅርብ ዓመታት አልተመለከትኩም። እንደዛ ቡድን ያስመለከተ ስለነበር ኃላፊነቱ ከፍ ያለ ስለሆነ ሶስት አራት ጨዋታ በተለይ friendly game ኦች ላይ ውጤቱ ጥሩ ስላልነበረ ጫናዎች ነበሩበት ያ ቡድን ማለት። ስለዚህ አሁን እኛ አንዳንድ ጊዜ ምንድነው ጊዜ ውጤቱን ምስል እንመለከትና ከፊት ያለውን ነገር አለ። እግር ኳስ ደግሞ እየተመለከትን እንዳልነው ፕሮጀክት በጣም ፕሮጀክት ነው። ረጅም ጊዜ መዋቅር ይፈልጋል። ለዚህ ነው ትልልቆቹ ክለቦች አሁን እኮ በ sporting director ነት ኤዱ፣ በአሰልጣኝነት አርቴታ ይህን ቡድን ሲመሩ፣ አርቴታ እኮ የመጀመሪያ ውድድር ዘመኑ ሰባተኛ ሆኖ miracle በጣም ጥሩ። ምክንያቱም ሲረከበው ቡድኑ 15ኛ ደረጃን ይዞ ነበር። ከ10 ጨዋታ አንድ ጨዋታ ብቻ ያሸነፈ ቡድን ነበር የተረከበው። ስለዚህ ውድድር ዘመኑ መጨረሻ ላይ ያ ቡድን ሰባተኛ ሆኖ ሲያጠና ጥሩ ስራን የሰራው የቀድሞ የቡድን ኮከብ ተጫዋች ስለሆነ እድል ተሰጠው። Season ኡን ሲጀምር ግን በሶስት ተከታታይ ጨዋታ ብሬንትፎርድ ከ73 ዓመት በኋላ ወደ ሊጉ የተመለሰው ብሬንትፎርድ 2-0 አሸነፋቸው። በታምር አይቆይም። ከዛስ ቼልሲ 3-0 አሸነፋቸው ኤሚሬትስ። ከዛ ኢቲሃድ ሄዶ በሲቲ 5-0 ተሸነፉ። አሁን እንግዲህ ያን ውሳኔ አሳልፎ ቢሆን ኖሮ ዛሬ ላይ እንደዚህ progress ያደረገ፣ ባለፉት ሁለት የውድድር ዘመናት አይነኬ የሚመስለውን የፔፕ ጋርዲዮላ ቡድን በዚህ ደረጃ የተገዳደረ፣ ዘንድሮ አርሰናል ውጤት ለማጣቱ ዋንጫ ለማንሳቱ ከእድል ውጪ ምን ሊነሳ ይችላል? የቪላ ጨዋታ እንደ እንትን እንደ excuse ካልሆነ በስተቀር እንዴት ነው ሊሆን የሚችለው? እስኪ ተመልክተዋል። ከሱ በሊጉ ዝቅተኛ ጎል ያስተናገደ፣ ብዙ ጎል ያስቆጠረ፣ በጣም አስደናቂ የተከላካይ ስፍራ ጥምረት የፈጠረ፣ በጣም አዝናኝ እግር ኳስ የሚጫወት፣ ፕሬስ የሚያደርግ፣ ከ top six ቡድኖቹ በርካታ ነጥብ የሰበሰበ ቡድን፣ እንደዚህ አይነት ቡድን መገንባት ችሏል። እኛ ሀገር እንደዚህ የለም። ብሔራዊ ቡድን ኃላፊነት ሲረከብ አንድ አሰልጣኝ እንደ ክለብ አይደለም፣ ሽግግር ይፈልጋል። የወጣት ቡድን አሰልጣኝን፣ የ17 ዓመት በታች ቡድን አሰልጣኝን ሄደው የሆነ ውድድር ላይ ውጤት አላመጣም ብለህ እንዴት ነው ከኃላፊነት የምታነሳው? የወደፊቱን ብሔራዊ ቡድን እኮ ገንባልኝ እያልከው ነው። ስለዚህ ጊዜ ያስፈልገዋል። እኛ ሀገር ግን ሁሉ ነገር ማለት ነው ቶሎ ቶሎ እዛው ነው፣ በስሎ እዛው፣ በስሎ እዛው። ለዚህ ነው አሁን በቅርቡ ከዚህ ከተሞቻችን ላይ እየተሰሩ ካሉ የኮሪደር ልማት ፕሮጀክቶች ጋር ተያይዞ እኛ ሀገር ትልቁ በሽታ ብለው prime minister ኡ ሲያነሱ የነበረው ነገር ማለት ነው መርካት፣ በትንሽ ነገር መርካት፣ በቃ እንደ ካንሰር የሆነ ገና ጅምር ላይ ነን፣ ስራ ላይ ነን የሚል ነገር ሲያነሱ ነበር። እግር ኳሳችንም እንዲሁ የሆነ ውጤት ሲመጣ ሙልት እንላለን። ከዛ በኋላ የሆነ ነገር ሲፈጠር ደግሞ ዘጭ ወቀሳና ትችቱ ይመጣል።
ከጥሩ ጥሩ ሀሳቦች ተነስቷል። ኤርሚ፣ እስቲ ከአቅም ጋር ምን ታዘብክ? ማለት ከተጫዋቾቹ አቅም ጋር የጅቡቲ ብሔራዊ ቡድን አይተናል። የጊኒ ቢሳውን ብሔራዊ ቡድን ተመልክተናል። ከሴራሊዮን እንደዚሁ የገጠምንበት ሂደት አለ። በቡርኪና ፋሶ ደግሞ 3-0 የተሸነፍንበት አለ እና እነዚህን ተጫዋቾች እንደዚሁ የምዕራብ አፍሪካ ሀገራቶች በእግር ኳሱም የበለጸጉ ስለሆኑ ራሳችንን ከነሱ ጋር ምናልባት compare ላናደርግ እንችላለን። ግን በአንዳንድ አጋጣሚዎች ደግሞ እንደዚህ አይነት ጠንካራ ብሔራዊ ቡድኖችን መሸነፍ እንደሚችሉ፣ በሌሎች አነስተኛ ብሔራዊ ቡድኖች እንደሚሸነፉም ተመልክተናል። በተለያየ በአፍሪካ ዋንጫ የውድድር መድረክ ላይም በማጣሪያም እንደዚህ አይነት ነገሮች ተመልክተናል። እስኪ ለጊዜው አሁን በጣም ቅሬታ እየተነሳበት የሚገኘው ብሔራዊ ቡድኑ ከጅቡቲ ጋር በነበረው ጨዋታ ነውና ተጫዋቾቹን እስኪ እና የአሰልጣኙን አቅም በዛ ጨዋታ ላይ ይመጥናሉ? አሁን እንደው ብሔራዊ ቡድኑን እንትን ለማለት ያለን አቅም ምን ይመስላል በተጫዋቾች?
የመጨረሻውን እንግዲህ የጅቡቲን ጨዋታ ከተመለከትን ብዙ ነገሮችን ታዝበናል። ከአሰልጣኙ የማይጠበቁ፣ ከተጫዋቾች የማይጠበቁ ነገሮችን የመመልከት ብቻ ሳይሆን የማድመጥ እድልም ነበረን። እንደምታስታውሱት እንግዲህ ጨዋታውን የተከታተልነው በፊፋ ፕላስ በአማካኝነት ነበር እና ተመልካቾች ስቴዲየም አልነበሩም። ከ100 አይበልጡም ስቴዲየም የነበሩ ተመልካቾች እና የቴክኒክ area ው ላይ mic ነበር መሰል እና ተጫዋቾች እንዲሁም ደግሞ በተለይ ደግሞ አሰልጣኙ እና ተጠባባቂ ወንበር ላይ የሚገኙ ተጫዋቾች የሚያወሩት ነገር በግልጽ ይሰማ ነበር። ብዙዎች እንደውም ሲቀልዱ ነበር፣ የእናንተን ሀሜት ላለመስማት ድምፅ ቀንሰን ነው ጨዋታውን የተመለከትነው ሲሉ ነበርና እኔ የታዘብኩት ግርምት የሆነብኝ ነገር አለ። አሁን አሰልጣኙ የሆነ ነገር credit እንድትሰጣቸው የሚያደርግህ የሆነ ነገር አለ። ለምሳሌ ታዳጊ ወጣት ተጫዋቾችን በብሔራዊ ቡድን ደረጃ እድል እየሰጡ ነው የሚገኙት፣ እንደነ ብሩክ ማርቆስ፣ ቢኒያም ፍቅሩ፣ ፉአድ ፈረጃን የመሳሰሉ፣ አብዱል ከሪም፣ ያሬድ ካሳይ፣ እነ ወገኔ በጣም ጥሩ ጥሩ የሚባሉ፣ እንደነ ብርሃኑ በቀለ በተመሳሳይ ማለት ነው። ከዚህ ቀደም በ national team ደረጃ እድል ያልተሰጣቸው ጥሩ አቅም ያላቸው ወጣት ተጫዋቾች የሚባሉት እድል ተሰጥቷቸዋል በ national team ደረጃ። ይሄ ጥሩ ነው። ጥሩ ነገርን አስመልክተውናል። በቀጣይ ዓመታትም እንዲቀጥል ለብሔራዊ ቡድኑ ግብአት የሚሆኑ ተጫዋቾችን ማምጣት ችሏል ማለት ነው። ከዚህ ቀደም በተመሳሳይ አሁን እኮ አየነው፣ ቅድም ሳሚ ስትል እንደነበረው ሽመልስ በቀለ ሳይኖር እንዴት ባዶ እንደሆን ተመለከትን። አስቀድመን ለሽመልስ በቀለ ምትክ የሚሆኑ ታዳጊ ተጫዋቾችን ማፍራት አልቻልንም ማለት ነው። በዚህኛው ጨዋታ ላይም አሰልጣኙም ይተቹበት ነበረ። የፈጠራ ክህሎት ያላቸውን ተጫዋቾች ሜዳ ላይ አልተጠቀሙም ተብሎ ሲተቹ ነበር። እንደነ አብዱል ከሪም እና ፉአድ ፈረጃን የመሳሰሉ ተጫዋቾች በቡድኑ ተጠባባቂ ወንበር ላይ ተቀምጠው ነበር የተመለከትናቸው። ምናልባት ለ national team ኡ ከተሰጠው ትኩረት አንጻር ይሆናል፣ ግምት አንጻር ሊሆን ይችላል። ጅቡቲን ለማሸነፍ እነዚህ ተጫዋቾች በቂ ናቸው የሚል አይነት አስተሳሰብ ሊኖር ይችላል። ነገር ግን እነ ፉአድ ፈረጃ በኋላ ላይ ነው ተቀይረው የገቡት። የሚገርም ነገር አሁን ጥሩ ነው፣ ታዳጊዎችን እያፈራ ነው። ውጤት የለም። ውጤት ከሌለ ቢያንስ ውበት ያለው እግር ኳስ የሚጫወት ቡድን መመልከት አለብን። በአፍሪካ ውስጥ የኢትዮጵያ ብሔራዊ ቡድን ብዙ ጊዜ የሚባለው እውነት እንኳን ነው ለማለት ያስቸግራል። እንደው አንዳንድ ጊዜ አንዳንድ ጨዋታዎች ላይ እንመለከታለን። ኳስን መሰረት ያደረገ ጨዋታ የሚጫወት ቡድን ነው፣ ቢሸነፉም ጥሩ ይጫወታሉ ይባላል። በተደጋጋሚ መግለጫዎች ላይ ብንሸነፍም ጥሩ ተጫውተናል፣ ይሄን ያክል ኳስ possess አድርገናል፣ እንደዚህ እንደዚህ እየተባለ ይነሳል። የየትኛውም አሰልጣኝ ከጨዋታ በኋላ የሚሰጠው አስተያየት ነው። ግን የሚገርም ነገር እንደዛ ከሆነ፣ ውበት ያለው እግር ኳስ የሚጫወት ቡድን ከሆነ ደግሞ ድምፁ ሲያሰማን የነበረው ምንድነው? አሰልጣኙ ፈቱዲን ጀማልና ሚሊዮን ተከላካዮቹ 4 ቁጥርና 5 ቁጥር ቦታ ላይ በተደጋጋሚ የነበራቸው ከገብረ መድህን ኃይሌ ጋር የቃል ልውውጥ ምንድነው? ፈቱዲን ፈቱዲን ኳሱን አውጣ፣ ሚሊዮን ኳሱን አውጣ፣ ጋቶች ኳሱን አውጡት ነው በቃ በረዥሙ ማለት ነው። ከዛ ፊት መስመር ላይ ምን ይሉ ቢኒያም ፍቅሩ፣ መስፍን ሩጥ ሩጥ መስፍን ትደርስበት። እንደዚህ ነው በተደጋጋሚ ስንሰማ የነበረው። ብዙዎች ሲያሾፉና ሲቀልዱበት ነበር። የ national team ደረጃ አሰልጣኝ ናቸው። እሳቸው አቅም እንዳላቸው ይሄን ያክል እንደዚህ እንደዚህ ክብሮችን እንዳሳኩ ስናነሳ ነበር። ስለዚህ ለምንድን ነው ታዲያ በዛ ጨዋታ ላይ እስከ ዛሬም እኮ የማንሰማው ነገር አለ ማለት ነው። ያ ነገር እንግዲህ ተጋለጠና እነሱም እንደው መለስ ብለው ቢያደምጡት እኔ የሚያፍሩበት ይመስለኛል። እና ኳሱን አውጣ እንትና ጋቶች ተጠንቀቅ፣ ንቃ፣ አሁን ቁም። የሆነ ኳስ ሲያገኝ ደግሞ ጋቶች ጋቶች በረዥሙ አውጣ ፊት ለፊት የመሀል ተጫዋቾቹ ሶስቱ ተጫዋቾች ተረስተዋል ማለት ነው። ተከላካዩ ኳስ ይይዛል፣ በረጅሙ እንትን ይመታል፣ አለቀ። ጅቡቲ አንድ ነጥቡን ምን ያክል ፈልገው እንደነበረ ግብ ጠባቂው ሲያደርግ የነበረውን ነገር መመልከት በቂ ነው። እና እነዚህን ነገሮች ተመልክተናል። በጣም ነው የሚያሳፍረው ተጠባባቂ ወንበር ላይ የነበሩ ተጫዋቾች የሚያወሩትን ስትሰማ ማለት ነው። ያልተለመደም ስለነበረ አዲስ ነገር ነው። ብዙ ጊዜ የደጋፊዎችን ጩኸት ነው የምትሰማው በጨዋታ መሀል እንጂ በብቃት ደረጃ በእርግጥ አሁን የጅቡቲ national team ላይ የነበሩ ተጫዋቾች በተለያዩ የአፍሪካ ሊጎች የሚጫወቱ ተጫዋቾች አሏት፣ ጥሩ ጥሩ ተጫዋቾች።
ጥሩ ባለፉት 3 እና 4 ዓመታት progress እያደረገ የመጣ እግር ኳስ እንዳላቸው መመልከት ይቻላል። ቅድም አንስተናል የምስራቅ አፍሪካ ሀገራቶች ጥለውን እንደሄዱ ማለት ነው። እኛ ግን የቆምንበት ቦታ ላይ እንደተገኘ አሁን ግብፅን አሸንፈናል ተባለ። ጥሩ ነው። በጣም ደስ የሚል ውጤት ነው። Specially ሳሚ ስታነሳ ነበር። አሁን ያ ጨዋታ እስኪ ባህር ዳር ስቴዲየም ላይ፣ አዲስ አበባ ስቴዲየም ላይ ተደርጎ ቢሆን የሚኖረው ትርጉም አስበው። ግን ጨዋታውን ካሸነፍክ በኋላ ሆ ብለህ ጨፍረህ መበታተን ነው። እንዴት ያን ጨዋታ አሸነፍኩት? ያሸነፍክበትን ሚስጥር ፈልገህ ማግኘት ወዲያው ነው ነገሩ ሳይበርድ። Because ለቀጣይ ይህንን መንገድ ከተጠቀምኩኝ ጨዋታ አሸንፋለሁ ማለት ነው። አሁን ግን ያንን ጨዋታ እንዴት እንዳሸነፍን አይታወቅም። በጅቡቲ እንዴት እንደተሸነፍን አይታወቅም። ጥናት የለም። ብዙ ጊዜ እኮ የሆነ ቡድን በጣም ውጤት ሲደክምበትና እንትን ሲል እኮ ከአሰልጣኙ ሪፖርት ይፈልጋሉ የክለብ አመራሮች። በእኛ ሀገር በሌሎች ሀገራት ሊጎች አሰልጣኙ በአፋጣኝ ሪፖርት እንዲያመጣ ይጠየቃል። አይ በዚህ በዚህ ምክንያት ነው የተሸነፍነው፣ እንደዚህ እንደዚህ አጋጥሞ ነው፣ ይሄ ይሄ ነገር ነው ተብሎ እንትን ይባላል። Just ስለተሸነፈ ብቻ አይባረርም፣ ሪፖርት ይጠየቃል። ስንሸነፍ እንዴት እንደተሸነፍን አይታወቅም። ስናሸንፍ መጨፈርና ሆ ማለት ነው እንጂ እንዴት አሸነፍን የሚለው ነገር ከግምት ውስጥ አይገባም። የሚጠይቀውም አካል የለም። Short term ወይም ደግሞ long term የሚል እቅድም የለም። አሰልጣኝ ገብረ መድህን ኃይሌ በእኛ understanding እንግዲህ የአጭር ጊዜ እቅድ ማለት በአጭር ጊዜ national team ኡን እንዲመሩ የተመረጡ አሰልጣኝ ናቸው። ለአንድ ዓመት ነው የፈረሙት። ከጥቅምት እስከ ጥቅምት ይጠናቀቅ ማጣሪያውን በቃ just ማጣሪያውን እንዲመሩላቸው። ይህንን ነገር ሰርዘ የሆነ አሰልጣኝ ይምጣ፣ የሆነ አሰልጣኝ ይምጣና national team ኡን ለ6 ዓመት ለ7 ዓመት ይረከበው። ያን አሰልጣኝ ውጤት የምትጠይቀው መቼ ነው? ከ6 እና ከ7 ዓመታት በኋላ ነው ውጤት አምጣ የምትል። እሱ እንኳን ውጤት ባያመጣ የተሰራ ቡድን አለ። እና በተመሳሳይ አሁን በ national team ደረጃ እየተደረገ ያለው ነገር፣ በአጠቃላይ እየተሰራ ያለው ስራ ላለፉት ዓመታት ከ10 በላይ ዓመታት እንደተመለከትነው ውጤት ሊያመጣልን አልቻለም። አፍሪካ ዋንጫ መሳተፍ ውጤታማነት አይደለም። ስለዚህ የሆነ structure ኣችንን መቀየር አለብን። ቅድም ሳሚ ሲያነሳው እንደነበረው አሰልጣኝ መለዋወጥ፣ ሌሎች ነገሮችን ማድረግ አይደለም፣ structure ኡ መቀየር አለበት። አሰልጣኙ ተቀይሮ ውጤት ካላመጣ የሆነ ነገር ቆም ብለህ ራስ መፈተሽ መቻል አለብህ ማለት ነው። ከዛ ውጭ ደግሞ የሚጠይቃቸው አካል የለም ማለት ነው። አሁን የኢትዮጵያ እግር ኳስ ፌዴሬሽን እኮ መጠየቅ አለበት። National team ኡ ከፊፋ ስለሚበጀትለት ብቻ ፌዴሬሽኑ እኮ አይደለም አይደለ? ሌሎችም ገንዘቦችን ያገኛል ከኢትዮጵያ ባህልና ስፖርት ሚኒስቴር። ስለዚህ ባህልና ስፖርት ሚኒስቴር፣ እነዚህ የመንግስት ሰዎች እግር ኳሱ ምን እየተሰራ ነው፣ ምን ውጤት መጣ፣ ዞሮ ዞሮ ሄደ ሄደ ታዳጊ ፕሮጀክት ምን ምን ሄደ የመጨረሻው national team ኡ ውጤታማ እንዲሆን ማድረግ ነው። ውጤታማ ካልሆነ ከታች የሚሰራው ነገር፣ ገንዘቡ የሚፈስበት ነገር በሙሉ ትክክል አይደለም ማለት ነው። እና አሁንም አመት አለን። አሁንም በእንደዚህ አይነት መንገድ ሳንቀጥል ቆም ብለን የሆነ ነገር ለመቀየር ማሰብ አለብን። ከዛ ውጭ ግን ከተጫዋቾች ብቃት ጋር ከጠየቀኝ ብዙ ተጫዋቾች እኔ ተመልክቻለሁ። ቲክቶክ ብቻ አይደለም። አሁን ጨዋታው ከተጠናቀቀ በኋላ የሙያ ባልደረቦቻችን ሂደው ምስል ተነስተው ስንመለከት ነበር። እዚያው ቦታ ላይ ተጫዋቾቹ ያኔ ሲመኙት የነበረ ቦታ ይመስላል። ጨዋታው ከመቼ ተጠናቆ ወደዛ ቦታ ሄጄ ምስል ልነሳ አይነት ነገር።
ሮናልዶ በኪንግስ ካፕ እንግዲህ አምስት ባለንዶር ያነሳ፣ ለ15 ዓመታት በባለንዶር መድረክ ትልቁን ሜሲ ሲቀናቀን የነበረ ተጫዋች ደግሞ ሳውዲ ፕሮ ሊግ አምርቶ የአውሮፓ ዋንጫን ያነሳ፣ የሻምፒየንስ ሊጉን ዋንጫ አምስት ጊዜ ያነሳ ተጫዋች ተመልክተነዋል። እንደዛ ሲያነባ እንግዲህ በሳውዲ ፕሮ ሊግ የኪንግስ ካፕ በአልአህሊ ቡድኑ መሸነፉን ተከትሎ ሌሎች ተጫዋቾቹ career ኣቸውን ገና የጀመሩ ተጫዋቾች ነው ሲያባብሉት የተመለከትነውና እግር ኳስ አንዳንድ ጊዜ በጣም ነው የሚያስደንቀው።
በእኛ ሀገር ግን ያሉት ተጫዋቾች ጨዋታው ከተጠናቀቀ በኋላ በጣም በርካቶች ካስፈለገ እውነት ለመናገር ምስላቸውን ማቅረቡ ላይ ይቻላል። ማለት ጨዋታው ከተጠናቀቀ በኋላ በተለያዩ ሞሮኮ ላይ በሚገኙ የመዝናኛ ስፍራዎች፣ የወንዝ ዳርቻዎች ላይ ምስል በመነሳት በፌስቡክ፣ በቲክቶክ፣ በተለያዩ የማህበራዊ ትስስር ገጻቸው ላይ ሲያጋሩ ነው የተመለከትነው። የሄዱት ለመዝናናት፣ ለሽርሽር ወይ ደግሞ ምስል ለመነሳት። አንተ በጅቡቲ አቻ ወጥተህ አንገትህን ደፍተህ እኮ ነው እያለቀስክ መግባት፣ እያነባህ መግባት ያለብህና ሳሚ በደንብ የሚገልጽ እንትን አንስቶታልና በጣም ነው የሚያሳዝነው። አሰልጣኞቻችን ከ national team ሲለያይ እስኪ የትኛው አሰልጣኝ ነው አንተ በቃ አትችልም ተብሎ ብዙ ጊዜ ሲሰናበት የተመለከትነው። ሁሉም አሰልጣኝ ከፌዴሬሽኑ የበላይ ሰዎች ጋር ባለመግባባት፣ ደስተኛ ባለመሆን፣ በራሱ ፍቃድ እኔ በቃኝ፣ ከዚህ በኋላ national team አላሰለጥንም። በጣም በጉጉት ሊያሰለጥኑ ይመጣሉ ለሀገራቸው። ነገር ግን ውስጥ ላይ የማይመች ነገር አለ። በቃ ሳይፈልግ ይቀራል፣ ይለቃል። ሀገሩን ማገልገል አይችልም። ብዙ የማይመቹ ነገሮች አሉ ማለት ነው እና ተዳፍነው የሚቀሩ እና በጣም አስቸጋሪ ነው። አሁን ለአሰልጣኞቹ ምቹ ነገር መመቻቸት አለበት፣ focus መደረግ አለበት። ክለብና አሰልጣኝን ደርቦ እንዲያሰለጥን የሰጠኸው ምን ውጤት እንዲያመጣ ልትፈልጋለህ? አንድ ሰው እኮ ነው። ከዛና ከዚህ በጣም አስቸጋሪ ነው እና በቀጣይ ዓመታት አሁን ሙሉ ለሙሉ እስከዛሬ የመጣንበት እንትን ሰርተናል፣ እንደዚህ እኮ አሳክተናል፣ ከ31 ዓመት በፊት በውበቱ ጊዜ በአብርሃም ጊዜ እያልክ የምታነሳ ከሆነ አትቀጥልም ወደፊት። ምንም አልሰራንም፣ አልፏል። የሆነ ነገር ለመስራት ዛሬ መጀመር አለብን። እንደነ ጀርመን 2014 ላይ ዋንጫ እንዳነሳችው ከ9 ዓመት በፊት የነበረ ፕሮጀክት ነው ተሳክቶላት 2014 ላይ ዋንጫ ያነሳችውና እንደዛ መጀመር አለብን። ካልሆነ ግን አሁንም በዚሁ ነው የምንቀጥለው እና መስተካከል አለበት ብዬ አነሳለሁ።
ትክክል ነው። አብዛኛውን ነካክቶታል ኤርሚ። እንግዲህ ተጨማሪ ነገሮች ብዙ የቀሩን አይመስለኝም። በተለይ ጋዜጣዊ መግለጫ ሰጥተዋል አሰልጣኙ ትላንት ገዙ እንደተመለከትከው ማለት ነው። አንዳንድ የነበሩ ነገሮችን አስቀድሞ እሳቸውም ሲያነሱት የነበሩ ነገሮች ነበሩ። ተጨማሪ ነገር ምክንያቱም የሀገር ጉዳይ ነው፣ nationality ጉዳይ፣ ብሔራዊ ቡድን ጉዳይ። ምክንያቱም ብዙ invest ቢደረግ ክለቦቻችን ላይ ተጫዋቾቻችን ላይ ምን ቢሆን ብሔራዊ ቡድናችን ውጤታማ ሆኖ በ tournament ደረጃ ማለት ነው ስኬታማ ሆነን መመልከት ነው የምንፈልገው። ሌላ ምንም ግብ የለውም። አሁን አህጉራዊ መድረክ ውድድር አውሮፓ ዋንጫ፣ ዓለም ዋንጫ፣ አፍሪካ ዋንጫ ደረሰ እያልን ሁላችን በጉጉት ልክ እንደተዘጋጀ ድግስ በጉጉት የምንጠብቀው ብሔራዊ ቡድን ነው፣ ሀገራዊ ስሜት ስለሆነ። ስለዚህ ተጫዋቾች ሲያነቡ የሻምፒየንስ ሊጉን ዋንጫ አምስት ጊዜ ያነሳ ተጫዋች ከዓለም ዋንጫ እና ከሜሲ ተመልክተናል። ከአምስቱ ባለንዶር እና ከዚህ ቀደም ከብሔራዊ ቡድን ጋር ስኬት ሲባል ባለንዶሩን በሙሉ ወስዳችሁ ከብሔራዊ ቡድን ጋር አንድ ዋንጫ ስጡኝ የሚል ነገር ሲያነሳ ተመልከት። የሮናልዶም ተመሳሳይ ነው። መሐመድ ሳላህ እንደ ሕፃን ሲያነባ በዛው ዓመት ሻምፒየንስ ሊጉን ባነሳ ዓመት በአፍሪካ ዋንጫው ቡድን በፍጻሜው በሴኔጋል ተረቶ ዋንጫውን ሲያጣ ሲያነባ ተመልክተነዋል። ስለዚህ ሄዶ ሄዶ የአንድ ተጫዋች የመጨረሻ ግብ ለብሔራዊ ቡድን መጫወት ነው እና ኤርሚ ባነሳው መንገድ እንግዲህ አሁን እንደዚህ አይነት ነገር ስንመለከት ደግሞ ልብ ይሰብራል፣ በጣም ያሳዝናል። እውነት እኮ አንገት ሰባሪ ነው። ጅቡቲ ምንም ነው እግር ኳሷ ተሻሽሏል፣ ለውጥ አለው ምን ይበል፣ ግን እኛ በጣም super power ነን እንደ ጅቡቲ ላለች ሀገር ማለት ነው። በጣም ጅቡቲ እኮ የምናውቃት እንደ ጅቡቲ ያሉ ሀገሮች ሁልጊዜ ማጣሪያ ውድድሮችን በቅድመ ማጣሪያ ይወድቃሉ ወይም ደግሞ cancel ሲያደርጉ ነው በዛ ውድድር አንሳተፍም እያሉ በቂ ተጫዋች የለም። አማተር ናቸው ብዙዎቹ ከተለያየ ቦታው ተለቃቅሞ መጥቶ ነው ጨዋታ ሲያደርጉ የምንመለከተው እና ከዚህ በላይ ምን ውድቀት አለ? ያ ብሔራዊ ቡድን እዚህ በክለብ ደረጃ 300 400 ሺህ ብር ደሞዝ እየተከፈለው ጀብደኛ ሆኖ ከጅቡቲ ነጥብ ጥሎ ምንም ሳይመስለው ሄዶ እረፍት ጊዜ እንደሚያሳልፍ በዛ መልኩ መመልከት በጣም ሌሎች ክለቦች እኮ እንዲሁም ልምምዳቸውን እረፍታቸውን አቋርጠው የሆነ ነገር አድርገው ወደ ልምምድ ሲገቡ ነው። በብሬንትፎርድ ዩናይትድ 4-0 ሲሸነፍ እንደዛ ነው ያደርጉ። ሰኞ የእረፍት ቀናቸው ነበር። በማግስቱ ማለት ቀጥታ ወደ ልምምድ ገብተው ስንት ኪሎ ሜትር እንዳስሮጧቸው ኤሪክ ቴን ሃግ ስንሰማ ነበር። ከዛ ወዲያው ውጤት አስገኝቶ ሊቨርፑልን አርሰናልን ማሸነፍ የቻለ ቡድን በአንድ ጊዜ ወደ system ኡ መግባት ይቻላል። ስለዚህ ቁርጠኛ መሆን አሰልጣኙ ቁርጠኛ መሆን አለባቸው። መጥቶ ጋዜጣዊ መግለጫ ላይ እኔ ምን ላድርግ፣ እንዲህ ተፈጠረ፣ እንደዚህ ሆነ፣ ተጫዋቾች እንደዚህ ለምን ዲሲፕሊን እንዳይሆኑ ለምን የአንደኛ ሊግ ተጫዋች ይዛ አትጫወትም? ፍላጎት ስሜት ካለው እንደዛ መመልከት ነው ያለብን እና ያ ይመስለኛል ሁልጊዜ የሚነሳው ነገር።
ክቡራትና ክቡራን ተመልካቾቻችን ለዛሬ እንግዲህ ከሀገር ቤት ርዕሰ ጉዳይ አድርገን ያነሳነው የብሔራዊ ቡድን ጉዳያችን በዚህ ተጠናቋል። የተለያዩ ሀሳብ አስተያየቶችን አንስተናል። ጥሩ ውይይቶችን አድርገናል። እንግዲህ የሀገር ገጽታ ነው የኢትዮጵያ ብሔራዊ ቡድን። ይህንን አስመልክተን ነው ጥሩ አሸናፊ ብሔራዊ ቡድን በየቶርናመንቱ የሚገኝ ማጣሪያዎችን የሚያልፍ ጠንካራ ብሔራዊ ቡድን እንዲኖረን የሁሉም የእግር ኳስ ቤተሰቡም የሚዲያውም አካል ፍላጎት ነውና ይህንን መሰረት አድርገን ነው ሀሳብ አስተያየት ስናነሳ የነበረው። አብራችሁን ስለነበራችሁ በጣም እናመሰግናለን። ሳምንት ደግሞ እንደዚሁ በሌላ ርዕሰ ጉዳይ እንገናኛለን። ከብሔራዊ ቡድኑ ጋርም እንደዚሁ በተያያዘ ደግሞ የሚነሱ አዳዲስ ሀሳቦች ካሉ ጋዜጣዊ መግለጫውን መሰረት አድርገን ሌላ የውይይት አጀንዳ ይዘን የምንመጣ ነው የሚሆነው። ስለተከታተላችሁን በጣም እናመሰግናለን። ቀሪ የናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። ውይይቱን ወደ እናንተ በማድረስ ጋዜጠኛ ሳምሶን አበበ፣ ጋዜጠኛ ኤርሚያስ ምስጋናው፣ እኔም ገዛኸኝ ዱላ በጋራ ቆይታ አድርገናል። በካሜራው በኩል ደግሞ እንደዚሁ አሌክስ አዱኛና ፍቃዱ ወልደተንሳይ ቆይታ አድርገው ነበረ። እስከ ሳምንት፣ መልካም ሳምንት።